ያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር።
ምኞቴን መኖር የምችለው actress ስሆን ነው። በቃ ተዋናይት ስሆን ሁሉንም መሆን ይቻላል። በቃ መምህርም እንዲያውም እንትን ላይ ትምህርት ቤት ላይ ፌስታል ሆናችሁ ሁሉ ተጫወቱ እንባላለን፣ ዛፍ ሁኑ እንባላለን። በኋላ ላይ እያደግኩ ስመጣ ነው እንጂ ነፍስያ የሚነግርህ ነገር አለ። ተዋናይት ነው መሆን የምፈልገው ያልኩት በደንብ ነፍስ እያወቅኩ ስመጣ ነው፣ 9 ዓመት አካባቢ።
በቃ በጣም ትልቅ ፕሮግራም ነበር የምናዘጋጀው። እንደ ትምህርት ቤት ፕሮግራምም አልነበረ። ከዛ ልክ እስከ 6 ሰዓት ነው ትምህርት ቤት የምንማረው። እኔ still ቤተሰቦቼ እስከ 12 ሰዓት እንደምማር ነው የሚያውቁት። ይህን ታሪክ አያውቁም። ከዛ ወጥተን ደግሞ እስከ ፒያሳ በእግር እንሄዳለን። ስታይ ከ6 ኪሎ። ከዛ ጸዲም ከኛ ጋር ፒያሳ ትሄድና አንድ ሻይ ለስምንት ጠጥተን፣ ሁለት ሻይ ለስምንት ጠጥተን፣ ካለን አንዳንድ ሻይ እንጠጣለን፣ ከሌለን አንድ ቦታ ለመቀመጥ ተብሎ ሁለት ሻይ ሶስት ሻይ ይታዘዝና እሱን ጠጥተን አውርተን ከዛ ወደ የባሳችን እንገባለን ማለት ነው።
ይሄ ነው ተብሎ አይተመንም። በእያንዳንዳችን ህይወት ላይ መስመራችንን የሚቀዱልን፣ መንገዳችንን የሚያስተካክሉልን እነሱ ናቸው። የሰው ልጅ እንደ መስራት እንደ መቅረጽ ትልቅ ጸጋ፣ ትልቅ ዋጋ ያለው ነገር የለም እዚህ ምድር ላይ እና ሁልጊዜም በሁላችንም ህይወት ውስጥ አሻራቸውን ያሳረፉ መምህራን ክብር ይገባቸዋል።
አባቷ ሻምበል ፋንታውን መንግስቱ፣ እናቷ ደግሞ ሐዜብ አዳሙ ይባላሉ። የተወለደችው አዲስ አበባ፣ ያደገችው፣ አፈር የፈጨችው፣ የተጫወተችው፣ የልጅነት ጊዜዋን ያሳለፈችው፣ የተማረችው ግን ደብረ ዘይት ቢሾፍቱ ነው። ለቤተሰቡ ሁለተኛና የመጨረሻ ልጅም ናት። ከአጸደ ሕፃናት እስከ 10ኛ ክፍል አቤኔዘር አጸደ ሕፃናት አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ 11ኛና 12ኛ ክፍልን በወይዘሮ ተናኘ ወርቅ ወይም በደብረ ዘይት ሁለተኛ ደረጃ ትምህርት ቤት ተምራለች። ስዕል መሳልና ድራማ ከልጅነቷ የጀመረችው ዝንባሌዎቿ ናቸው። እንደውም ያኔ ገና ትንሽ ልጅ እያለች ከክፍል ጓደኞቿ መካከል ቆማ "ያኔ ታዩኛላችሁ የኦስካርን ሽልማት እኔ ስሸለም" ብላ ህልሟን ትነግራቸዋለች። ድራማን ለቤተሰብ አለፍ ሲልም በትምህርት ቤት ላሉ ለጓደኞቿ ራሷ ጽፋ አዘጋጅታ ታቀርብላቸው ነበረ። እንደውም የድራማ መስሪያ አልባሳት የራሷንም የጓደኞቿንም ከቤት ይዛ ትመጣ ነበረ። "የኔን ሽልማት ኦስካር ላይ ጠብቁ" የምትለን ነገር መቼም አንረሳውም ይላሉ የክፍል ጓደኞቿና የሚያውቋት የያኔ የትምህርት ቤት ጓደኞቿ። ይቺ ብላቴን የ12ኛ ክፍል ውጤቷ እንዳይመጣም አጥብቃ ፈልጋ ተግታለች። ለምን ሲሉ ከህልሟ ከምኞቷ የሚያደናቅፋት ስለመሰላት። የተፈጥሮ ሳይንስ ተማሪ ነበረች። በዚህ ምርጫዋ ህልሟን የምትፈታ አልመሰላትም። እናም ማህበራዊ ሳይንስ ወይም art አለመምረጧ እያስቆጫት የማትሪክ ፈተና ላለማለፍ ወሰነች። በፈተና ሰዓትም የተወሰኑትን ፈተናዎች ሰርታ የተቀሩትን ደግሞ ሳትሰራ ባዶውን የመልስ መስጫ ወረቀት ሰጥታ ወጥታለች። ሆኖም ይህን ሐሳቧን የማይደግፉት ይልቁንም ፍላጎቷን የሚያበረታቱት የነበሩ ወላጆቿ በ12ኛ ክፍል ውጤቷ ያደረገችው ተገቢ አለመሆኑን መክረውና ገስጸው ዳግም ተምራ ውጤት እንድታመጣ አግባቧት። አዲስ አበባ አያቶቿ ጋርም በመምጣት ላዛሪስ ትምህርት ቤት የ12ኛ ክፍል ትምህርቷን ዳግም ተማረች። ውጤት ግን አልመጣም። ወደ ህልሟ የሚያመራትን ትምህርት ግን በተፈሪ መኮንን ወይም ቲኤምኤስ የቲያትር ትምህርት ተከታተለች። በማለዳ ኮከቦች ውድድር ላይም በቤተሰቦቿ ከፍተኛ ድጋፍ ታጅባ ዳኞቹን አስገርማ በውድድሩ ተሳትፋለች። የሬዲዮና የቴሌቪዥን ድራማዎች፣ ቲያትሮችን፣ ፊልሞችን ሰርታለች። አሁን ላይ በሳምንቱ ውስጥ ከሚታዩ ቲያትሮች በአራቱ ላይ ትተውናለች። አስገራሚ ብቃት፣ ትልቅ መነሳሳትና የማይነጥፍ ጉጉት ዛሬም አላት። ህልሟን ለመፍታት የተቃረበች እንጂ ፈታው ብላ የማታስብ ወጣት ከያኒ ናት።
ዛሬ በያኔዎቹ ፕሮግራማችን ያኔ ያስተማሯትን መምህራኖቿን ልታመሰግን፣ ያኔ አብሯት የተማሩ የክፍልና የትምህርት ቤት ጓደኞቿንና የተማረችባቸውን ትምህርት ቤቶች ልታስታውስ ከስቱዲዮ ተሰይማለች። ወጣቷ የኪነ ጥበብ ባለሙያ ጸደይ ፋንታሁን መንግስቱ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ያን ያስተማሩንን አስተማሪዎች የምናመሰግንበት፣ አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን እንዲሁም የተማርንባቸውን ትምህርት ቤቶች የምናስታውስበት የያኔዎቹ ፕሮግራማችን እንሆ የዛሬው ተጀምሯል። ለዛሬም ቀደም ብዬ እንደነገርኳችሁ ወጣቷ የኪነ ጥበብ ባለሙያ ጸደይ ፋንታሁን ያን ያስተማሯትን መምህራኖቿን ልታመሰግን ከስቱዲዮ ተገኝታለች። እስከ ዝግጅታችን ማብቂያ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። አገር ቤትም ባህር ማዶ ሆናችሁ ይህን ፕሮግራም ለምታዳምጡ ሁሉ በያላችሁበት ሻሎም። ጸደይ፣ እንኳን ወደ ሸገር ኤፍኤም 102.1 የያኔዎቹ ፕሮግራም መጣሽ።
እናንተም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
ጸደይ፣ እንግዲህ መነሻችን የምናደርገው ጸደይ የተወለደች የታደገች እነማን ጓደኛ ነች፣ ስለ ራሷ እንዴት እንገራን።
ከዛ በፊት ግን ይቅርታ መጠየቅ ከተፈቀደልኝ ግርምሽዬ፣ አድማጮች ጋር ይቅርታ ብጠይቅህ አንተን ደስ ይለኛል።
እሺ እሺ እሺ።
እችን ቀጠሮ ከያዝን ረዘም ያለ ጊዜ ተቆጥሮ ነበር።
እሺ፣ ችግር
ግን ያው በቲያትር ትልቅ ቲያትር ሰሞኑን ለመድረክ አብቅተናል። ንጉስ አርማ የተሰኘ ቲያትር። እዛም ስራ ላይ ሌሎችም ስራዎች ላይ በጣም ተጠምጄ ቀጠሯችንን ገፍቼ ነበር እና ስለታገስከኝ ስለተረዳኸኝ በጣም አመሰግናለሁ ግርምሽ።
አቅሜ ነበር። አድማጮች አሁን አፉ ብያት። በነገራችን ላይ የነበርሽበትን ውጥረት አውቀው ነበረ። በጉጉት ሲጠበቅ የነበረው የንጉሥ አርማ ስራ አለ፣ ሌሎች የመድረክ ስራዎችም አሉ።
አዎ
በአይኔ እያየሁ ስለሆነ busy የሆንሽው ቅር አላለኝም።
አዎ
ግን መቼ ይሆን የምትመጣው ብዬ ነበረ።
አዎ
መተሻልና ምንም ይቅርታ አያስፈልገውም። ግን ደስ አለኝ ስለመጣሽ።
እሺ፣ አመሰግናለሁ በጣም።
እሺ ጸደይ የተወለደች?
እንግዲህ መጀመሪያ የተወለድኩት እዚህ አዲስ አበባ ነበረ። ቤተሰቦቼ ደብረ ዘይት ስለሚኖሩ ወደ ደብረ ዘይት ሄድን። ሙሉ ልጅነቴ እንግዲህ እድገቴም እዛው ደብረ ዘይት ነው ማለት ነው።
እኔ የተወለድኩት እዚህ ነው፣ ቤተሰቦች የሚኖሩት ደብረ ዘይት ነው አልሽ።
አዎ፣ በጣም ብዙ የቤተሰብ ታሪክ አለ።
እንዴት ነው?
Almost አያታችንም እዛ ነበር የወለደችው። Almost ሙሉ ቤተሰቡ እዛ ሆስፒታል ነው የወለደው እና እዚህ ጳውሎስ ሆስፒታል ዶክተር ጥበበ የሚባል የቤተሰቡ ወዳጅ ዶክተር አለና በቃ በዚሁ የተነሳ ነው፣ በሙያው የተነሳ ነው የተዋወቁትና ለቤተሰባችን ባለውለታ ነው የሚባል ዶክተር ነው።
እዚህ ጳውሎስ። እሺ። አዎ
ሴቶቹን በደንብ treat ያደረጋቸው፣ ሲወልዱም አብሯቸው የነበረው እሱ ነው እና እጁ ይባረክ የምንለው ቤተሰብ ስለሆነ ብዙ ታሪክ ስላለ የጳውሎስ ሆስፒታል ልክደው አልፈልግም።
አዎ። ስለዚህ እዚህ ነው የተወለድኩት ነው።
እዚህ ነው የተወለድኩት ስላለ።
መልካም። እሺ፣ ወደ ትምህርት ቤት ደግሞ እንሻገር።
እሺ።
ትምህርት ቤትስ አጸደ ሕጻናት አይደል ወይስ ቄስ ትምህርት ቤት ነው?
አዎ፣ በኖረና እንደው ደስ ብሎኝ በገባው ደስ ይለኝ ነበር። ቄስ ትምህርት ቤት አጸደ ህጻናት፣ አቤኔዘር አጸደ ህጻናት የሚባል almost እዛም እስከ 10ኛ ክፍል ድረስ ከ KG አንስቶ፣ 0 ክፍል ነበር የኛ ጊዜ የሚባለው።
አሃ።
ከዛ አንስቶ እስከ 10ኛ ክፍል ድረስ የአቤኔዘር አጸደ ህጻናት እንዲሁም አንደኛና ሁለተኛ ደረጃ ትምህርት ቤት ነው የተማርነው ሁለታችንም። በጣም የሚገርምህ እዛ ከልጅነት በቃ ወጣት እስክንሆን ድረስ፣ teenager እስክንሆን ድረስ አንድ አይነት ፊት እያየን ያደግነው ማለት ይቻላል። በቃ እርስ በርሳችን እንተዋወቃለን፣ ከመምህራን ጋር በደንብ እንተዋወቃለን። ከትምህርት ቤቱ ዳይሬክተር ዳዊት ጋር፣ ዴቭ ነው የምንለው እኛ፣ teacher ዳዊት ነው የምንለው።
እሺ።
ከ teacher ዳዊት ጋር በደንብ ተዋውቀን almost እንደ አባት እንደ ታላቅ ወንድም ሆኖ ነው ሙሉ ትምህርት ቤት ተማሪውን ያሳደገውና።
አጸደ ሕጻናት ነው የጀመርኩት ብለሻል። እና የአጸደ ሕጻናት መምህራኖችሽን ታስታውሻቸዋለሽ?
አዎ፣ የአጸደ ህጻናት መምህሮቼን እርግጥ በደንብ አላስታውሳቸውም። እውነቱን ስነግርህ በደንብ memory ው ያለኝ ከአንደኛ ክፍል በኋላ ያሉት ትዝታዎች ናቸው በደንብ ያሉኝ። ያው መምህር ስለሚሄድ ስለሚመጣ በመልካቸው ነው እንጂ በስማቸው ብዙም አላስታውሳቸውም። እንደው ከትልቅ ይቅርታ ጋር።
4 ዓመት 3 ዓመት ቢሆንሽ ነው።
በጣም በልጅነት ነው የገባው። 3 ዓመት አልሞላኝም ነበረ ስገባ፣ ትምህርት ቤት ስገባ አፌን ቶሎ ነው የፈታሁትና ይቺ ልጅ ትምህርት ቤት ካልገባች ተብሎ በጊዜ ነው ያስገቡኝ።
መድረክ ላይም ቶሎ ነው እኮ የፈታሽው።
አዎ።
እዛ አጸደ ሕጻናት ላይ የምትዘምሯቸው መዝሙሮችን ታስታውሻቸዋለሽ? ጸደይ?
አጸደ ህጻናት ላይ አሁን ABCD፣ ወንድሜ ያዕቆብ።
ዜማው ጠፋብኝ። ቆይ እንዴት ነበር?
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ።
ተነሳ
በጣም ነው የምወዳቸው።
በጣም ደስ ይላል። KG ላይ ፊደላት መቁጠር ጨዋታ ነው።
አዎ በደንብ።
እንዲያው ልጅ ሆነሽ አውሮፕላን አብራሪ ልሆን ትይ ነበር?
በጣም የሚገርመው ነገር አሁን ዶክተር መሆን ፈልጋለሁ፣ እንትን መሆን ፈልጋለሁ ይባላል። ሰው ልጅ ስትሆን የሰማኸውን እንደዚህ መሆን ፈልጋለሁ ትላለህ። እኔ ሰምቼው ይሁን ከየት እንዳመጣሁት አላውቅም፣ ሳይንቲስት መሆን በጣም እፈልግ ነበረ። እና በቃ ቤታችንም ግቢያችን ይመቻል። በቃ ቅጠል የሆነ ነገር እንትን ማድረግ፣ ትሎችን አንዴ አፈር ውስጥ አንዴ ውሃ ውስጥ እያደረጉ ይኖራሉ አይኖሩም ማለት፣ ከተፈጥሮ ጋር ከልጆች ጋር ምናምን በቃ ነገሮችን መመራመር በጣም እወድ ነበረ። በኋላ ትንሽ ከፍ እያልኩ ስሄድ ነፍስ ማወቅ ስጀምር ነገሮችን ለማወቅ የማደርገው ጥረት ሁሉንም መሆን በጣም ያስደስተኛል። እንትንን ብሆንስ፣ ዛፍ ብሆንስ፣ የሆነ ውሃ ብሆንስ ምናምን የሚል ምኞቶች ነበሩኝና ይሄ የሚያስቅ የሚያስቅ ሀሳቤ ይመስለኛል እየገራኝ ሄዶ በቃ ይሄንን ምኞቴን መኖር የምችለው actress ስሆን ነው። በቃ ተዋናይት ስሆን ሁሉንም መሆን ይቻላል። በቃ መምህርም እንዲያውም እንትን ላይ ትምህርት ቤት ላይ ፌስታል ሆናችሁ ሁሉ ተጫወቱ እንባላለን፣ ዛፍ ሁኑ እንባላለን። በኋላ ላይ እያደግኩ ስመጣ ነው እንጂ ነፍስያ የሚነግርህ ነገር አለ። ተዋናይት ነው መሆን የምፈልገው ያልኩት በደንብ ነፍስ እያወቅኩ ስመጣ ነው፣ 9 ዓመት አካባቢ።
አንደኛ ክፍልስ ምን ታስታውሻለሽ?
አንደኛ ክፍል ላይ ምን አስታውሳለሁ? በጣም ትልቅ ደስታ ውስጥ እንደነበርኩ አስታውሳለሁ። እውነቱን ለመናገር ከ KG ወጥተህ ከልጅነት ጀምሮ ትልቅ ሰው መሆን እመኛለሁ። በጣም የሚያዝናና ልጅ ሆኖ አንዳንድ ሰው አሁን ልጅነቴ ናፈቀኝ ወደኋላ ብመለስ የሚለው ፍላጎት የለኝም። እኔ አሁን ያለሁበትን እድሜ አሁን ያለሁበትን ህይወት በጣም ነው የምወደው እና በቃ እንደው ትልቅ ሆኜ እንደ ትልቅ ተቆጥሬ እንደው ምናምን እላለሁ ልጅ ሆኜ። እና አንደኛ ስትገባ ደግሞ ተሸጋገርክ ማለት ነው እና ከ KG በጣም ትልቅ ሰው ሆኛለሁ ብዬ ደስ እንዳለኝ አስታውሳለሁ።
እንዲያው አንደኛ ክፍል ስትገቢ አንቺ ብርቱ ነሽ በርቺ ያልሽ መምህር ወይም ያሉሽ ታስታውሻቸዋለሽ?
አዎ፣ ከአንደኛ ክፍል በኋላ በደንብ ነው almost ሁሉንም በሚባል ሁኔታ በደንብ ነው ማስታውሳቸው።
እሺ።
በዋነኛነት ከልጅነታችን ጀምሮ በቃ ሲያስተምረን የነበረው teacher ጌታቸው፣ እንግሊዝኛ አስተማሪያችን teacher ጌታቸው ሙሉ የደብረ ዘይት ህዝብ ነው የሚያውቀው።
እንግሊዝኛ አስተማሪያቸው
እኛ ትምህርት ቤት ውስጥ ሆኖ፣ አቤንዘር ትምህርት ቤት ውስጥ ሆኖ ተሻግሮ ከ high school የሚፎርፉትን ተማሪዎች ይቆጣጠራል። በአጥር ላይ አይቻለሁ፣ አትመለስም፣ ግባ እያለ በጣም የሚከታተል በጣም የምንወደው መምህር ነበረ። Teacher ኃይሉና teacher ዳዊት ያው ርዕሰ መምህራችን ነው፣ የትምህርት ቤቱ ዳይሬክተር ኃላፊ ማለት ነው። Teacher ዳዊት እሱ በስነ ምግባር በጣም ተከታትለው ያነጹ ናቸው።
Teacher ዳዊት።
አዎ teacher ዳዊት ነው። ከዛ ውጪ እነ teacher ካሳይ፣ እነ teacher ኪሮስ፣ teacher ዮናስ የሚባል በጣም የምንወደው የሂሳብ አስተማሪም ነበረ።
እነዚህ የታች ክፍል ያሉ ናቸው።
ታች ክፍል ያሉ ናቸው።
አዎ
ታች ክፍል ያሉ ናቸው። እና በህይወቴ በጣም የማልረሳው ያው የ teacher ካሳይ ብያለሁ፣ የአካባቢ ሳይንስ በጣም አሁን ላለሁበት ስነ ምግባር በቃ ሁሉም መምህር በደንብ አዋጥቷል ብዬ ክብር የማነሳቸው የምጠቅሳቸው መምህራን ናቸው።
አዎ።
እውነቱን ለመናገር አምስተኛ ክፍል ይሁን አራተኛ ክፍል ላይ አንድ በጣም የሚገርም አስተማሪ ተቀጥሮልን ነበረ። Teacher ኃይሉ ይባላል። እና ስለ teacher ኃይሉ ስነግርህ በዛን ወቅት የልጅ interest ወይም ደግሞ የልጅን ዝንባሌ ማየት ማለት ወይም ደግሞ ልጅን በለጋ አይምሮ መግራት ትልቅ ጥበብ ይጠይቃል። ትልቅ ጥበብ ይጠይቃል ማለት እንደ ቀልድ የምታየው አይደለም። ልጆች በዛ እድሜያቸው ዝንባሌያቸው በደንብ ይታይና ምን ላይ ነው ያሉት፣ ምን ይፈልጋሉ የሚለውን እየሰጡ treat ማድረግ ማለት ትልቅ ጥበበኝነትን ይጠይቃል። መምህርነት የሚባለው ክብደቱ አንድም ይሄ ይመስለኛል። ከዛ ሁሉ ተማሪ መሀል ይሄ ልጅ ምንድን ነው የሚያዘነብለው፣ የእያንዳንዱን ተማሪ ፍላጎት ማወቅ አይጠበቅበትም። ያን ሁሉ ማድረግ አስተምሮ ዝም ብሎ መውጣት ይችላል። የእሱ extra ያደረጋቸው ነገሮች በእረፍት ሰዓትና ምሳ ከበላን በኋላ ያሉ moment ኦች ላይ እማልረሳው ኦሊቨር ትዊስት የሚባል የልብ ወለድ ነበረ። ኦሊቨር ትዊስት አሁን famous play ዎች አሉ፣ የቲያትር play ሁሉ አለው። ትልቅ ልብ ወለድ ነው። የአንድ የ orphan ልጅ ታሪክ ነው እና የእሱን ታሪክ ቁጭ ብሎ ያነብልናል በረፍት ሰዓትና ከምሳ በኋላ ባለው። እና ታሪኩን የሚያነብበት መንገድ መጽሐፍ ማንበብ ብቻ አልነበረም።
በቃ አፋችንን ከፍተን እንደ ተከታታይ ትረካ በየቀኑ ነበር የምንሰማውና ያቺ የሰጠኝ almost እንደ ምንድን ነው እንደ ማርያም መንገድ ነበር። በወቅቱ ምንም አይነት ዝንባሌን exercise የማደርግበት የምለማመድበት ጥበቡን ቦታም ምንም ነገር ስላልነበረ ያቺን የሚተርካትን ትራኬ በቃ እንደ ስኳር እንደ ማር በጣም ነበር የማጣጥማትና ብዙም አልገፋም።
እስከ ስንት አስተማርሽ teacher ኃይሉ?
እውነቱን ለመናገር ወዲያው እስከ ሰባተኛ ክፍል ወደ 3 አመት ምናምን ቢሆን ነው፣ 4 አመት ይኸው እስካሁን ድረስ፣ እስካሁን ድረስ።
አሻራቸውን ግን አኑረዋል። አመስግነሻቸው ታውቂያለሽ?
አዎ በደንብ። አንድ ደስ ይለኛል፣ ደስ ይለኛል።
ዛሬ አደባባይ ላይ እስቲ አመስግኛቸው እባክሽ፣ አመስግኛቸው።
Teacher ኃይሉ ያው ሁላችንም በጣም የምናስታውሰው፣ የምንወደው፣ በጣም የምናከብረው መምህራችን ነው። እንደ ጋራ እንደ ግል ደግሞ ህይወቴ ላይ በጣም ትልቁን አሻራ አድርጓል። ከዚህ በፊትም በሬዲዮ ፕሮግራሞች ላይ ስሙን ጠቅሼ አመስግኘዋለሁ። ምናልባት ግን ይሄ ሲተላለፍ ላያዳምጥ ስለሚችል ቀኑን ነግራችሁኝ እንዲሰማ ባደርገው በጣም ደስ ይለኛል።
ይሰማሉ።
ምናልባት ሌሎቹ live ኦች ስለሆኑ መቼ
አረ አሁን እየሰሙሽ እኮ ነው። አሁን
አሁን ይሰማሉ ብለህ ነው?
Teacher ኃይሉ
አቤት። ብዙ ዓመት ኦሊቨር ትዊስት የሚል እና ዴቪድ ኮፐርፊልድ የሚል የቻርልስ ዲከንስ መጽሐፍ ነበር እና እነኚህ መጽሐፎች ምሳ ሰዓት እንዳይወድቁብንና ሲሯሯጡ እንደገና ህንጻም እየተሰራ ስለነበር ግቢ ውስጥ ያ ምሳ ከበሉ በኋላ ተርክላቸው ነበረ ወደ አማርኛ እየተረጎምኩኝ። በዛ ሰዓት እነሱ የሚያሳዩት ስሜት፣ የሚያለቅሱት ለቅሶ ከመረበሽ ብዬ ነበር እኔ ስጀምረው፣ እንዳይረብሹ ነበር፣ እንዳይንጫጩ ያው ልጆች ስለነበሩ። በኋላ ግን እኔን በጣም motivate አደረጉኝና ያን ስራ በጣም እንትን አልኩ። በአጋጣሚ ደግሞ ዩኒቨርሲቲ አቋርጬ ነበር የዛ ሰዓት የማስተምራቸው፣ አቤኔዘር ትምህርት ቤት የማስተምረው እንግሊዝኛ ነበር እና ከእነሱ ጋራ እነ ወንጌል ነበሩ፣ እነ ብዙነህ ነበሩ እና ጸደይ ፋንታሁን በኋላ ላይ የማለዳ ኮከቦች ላይ ስትወዳደር ሁሉ እከታተላት ነበረ እና ውጤታማ ስትሆን አልዋሽም እንባዬን የመጣው የዛሬ በደንብ ነው ያለቀስኩት። ያልነገርኳት ነገር ይሄ ነው። እና ጸደይ እንዴት ነች አሁን? ባለፈው እንትን ነበረ በስልክ ቲያትሯን ሁሉ ትጋብዘኛለች። ያው የአስተማሪ ነገር አሁን ፊዚክስ ከአራት ኪሎ ጨርሼ የሚገርመው ተመልሼ አሁን አቤኔዘር ገብቻለሁ። High school እያስተማርኩ ነው። እሷን ድሮ ያስተማርኩበት ትምህርት ቤት ማለት ነው።
እያለቀሰች እያዳመጠችዎት ነው።
ኧረ ያኔ የሚያለቅሱት ይበዛ ነበረ። ካስታወስከው ምናልባት ግርምሽ አንብበዋል። የቻርልስ ልጁ የአንድ የንጉስ ግን ከውጭ የወለደው ህጋዊ ያልሆነ ልጅ ነበርና የሚደርስበት ስቃይ ብዙ ነበር። ምናልባት ጭንቅላታቸውን አልመጠንኩት ይሆናል፣ ግን በጣም ነበር የምወዳቸው። የሚገርምህ ባለውለታዬ ናቸው ግርምሽ። እኔ ከዛ በፊት 4 ኪሎ እማር ነበር፣ ትቼ ኢንጂነር ለመሆን አርባ ምንጭ ገብቼ ነበር። ከዛም ትቼው እነሱን ሳስተምር አስተማሪነትን እንደወድ ያደረጉኝ፣ ከህይወት መክሊቴ ያገናኙኝ እነሱ ባቾችና የትምህርት ቤቱ ባለቤት ናቸው። በእውነት ነው የምነግርህ። ለዛ ነው አብዝቼ የምወዳቸው።
በጣም ደስ ይላል።
Hello teacher፣ እንደምን አለ teacher ኃይሉ?
ወይ እንዴት ነሽ ጸደይ? መጀመሪያ ይቅርታ ሁለት ጊዜ ቀጥረሽኝ ያልተመቸኝ ስለሆነ ነው እንጂ
እንዴ ኧረ ይገባኛል ይገባኛል። ሲሆን እኔ ብዙ ነገር ማመቻቸት ነበረብኝ።
እመጣለሁ። አሁንም ማየት እፈልጋለሁ። ኧረ ግድ የለም ራሴ ይቅርታ ጠይቄ እመጣለሁ። ደውዬ
በጣም ደስ ብሎኛል። በቃ እንዲህ አይነት ሚዲያ ላይ እድሉን አግኝቼ ስምህን ጠርቼ ስላደረክልን ነገር ላመሰግንህ ስለቻልኩኝ እድሉን ስላገኘው በጣም እድለኛ ነኝ teacher።
እመጣለሁ። አይ እኔ በጣም እድለኛ ነኝ በተማሪዎች የመታወሴ ጸደይ። በጣም በጣም ገና ብዙ ምነግርሽ ነገር አለ ብዬሽ ነው የተጠፋፋ ነው።
እውነት ነው።
አሁንም ወደፊት እንገናኛለን።
እሺ እድሜ ጤና ይስጥልን ቸርዬ። እኔ ብቻ አሁን እንደው እድሉን አግኝቼ ፊት ለፊት መጥቼ ስላመሰገንኩ ነው እንጂ በጣም እርግጠኛ ነኝ በጣም ብዙዎች አንተን ማመስገን ይወዳሉ።
በጣም ደስ ብሎኛል። በጣም በጣም የሚገርምሽ ደግሞ በጣም በጣም በምወደው በማከብረው ጋዜጠኛ ቅድም ድምፁን ስሰማ ራሱ እኔ ግራ ነው የገባኝ። ባንን የምንጠይቅለት እኔ እግዚአብሔር ይጠብቀው ነው የምለው የምልሽ ምንም ላይሆን እግዚአብሔር ነው የሚጠብቀው ሰው።
አሜን።
በቃ ይሄ የተጎዱትን ፈልጎ የሚያገኝበት መንገድ ይሄ ነው። በቃ መሰጠት ለኔ እኔ success ምንድነው ነበር የምላችሁ የተሰጣችሁን አሳልፎ መስጠት ወይም ጨምራችሁ መስጠት አይደል?
እውነት ነው፣ እውነት ነው።
ግርማ የተሰጠውን ነገር አሳልፎ እየሰጠ ነው ጨምሮበት እና እግዚአብሔር አሁንም ጨምሮ ኃይል ይስጠው ነው።
አሜን።
አሜን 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 አሜን።
በጣም እናመሰግናለን መምህር።
እግዚአብሔር ይጠብቅህ አደራ።
አሜን አሜን።
አንተም ራስህን ጠብቅ አብረህ።
እጠብቃለሁ። አሜን
እኛም ካለፍን በኋላ ብዙ batch ኦችን አስተምረ የተወሰነ ጊዜም ስታወራኝ እንደሰማሁት በጣም ብዙም ተማሪዎች እያስጠና ጥናት ቤት አለው እስካሁን ትምህርት ላይ መምህርነት ላይ ነው ያለውና ወደኸው ስለምትሰራ ስለየትውልዱ ኃላፊነት ስለሚሰማ ስላደረክልን ነገር ሁሉ እጅግ በጣም አድርገን እናመሰግናለን። ቸርዬ ጨምሮ ጨምሮ ይስጥ።
አሜን። እግዚአብሔር ይስጣችሁ። እናንተም ከመክሊት ያገናኛችሁ።
አሜን
አሜን።
አሁን ባከራየው ግርማ ወደ 7 ክፍል ነው ቤቱ፣ ገበያ ዳር ነው።
አሜን።
ግን አንድ ክፍል ቤት ውስጥ 3 ልጅ 4 ልጅ ያለበት ሰፈር ነው።
አንድ ቀን እስኪ ቃል ግቢ፣ ደብረ ዘይት ይዘሽኝ ትሄጃለሽ አትሄጂም?
ይዤ እሄዳለሁ፣ ይዤ እሄዳለሁ።
ያው በቃ መጥቼ አየዎታለሁ መምህር።
እሺ ግርምሽ፣
እሺ እድሜ ይስጥልኝ። በጣም አመሰግናለሁ።
በጣም አከብራለሁ። Thank you። ሰላም።
እድሜ ይስጥልኝ። እሺ ጸዲ ደነገጥሽ፣ አለቀስሽ።
አዎ አዎ፣ በጣም የሚገርም ስሜት ነው።
እሺ እሳቸውን ቅድም እየተናገርሽ ነበርና ያ ተጽዕኖ አድርጎብኛል እያልሽ ነው።
እሺ አዎ አዎ፣ በደንብ ተጽዕኖ አድርጎብኛል። በቃ ምንም የለም ብለህ ባሰብከው ሰዓት ላይ ያንን guidance፣ ያንን መመራት ማግኘት ማለት ትልቅ ነገር ነው። በተለይ በልጅነት እድሜ የማትረሳው ትውስታ ይፈጥርብሃል እና በጣም ደስ ይል ነበር።
በአንድ ክፍል ስንት ነበራችሁ?
በስመ አብ፣ ከድሮ ከአንደኛ ክፍል ጀምሮ ከተቆጠረ ከ93 በላይ ነበርን። መጀመሪያ ለሁለት ተከፍለን፣ አዎ ለሁለት ተከፍለን፣ በኋላ ላይ እየበዛን ስንሄድ A ና B መሆን ጀመርን።
አንድ ክፍል ውስጥ?
እያደግን እያደግን ስንሄድ ወደ 50 ዝቅ እያለ ዝቅ እያለ መጥቶ በኋላ ABC ተብሎ በ section ኦች መከፈል ጀመረ። ክፍሉ እየጠበበ እየጠበበ ሲሄድ
እስኪ ስማቸውን ጥሪያቸው። አንደኛ ክፍል አብሮሽ የነበሩት የምታስታውሻቸው?
በስመ አብ፣ ወንጌል ነበረች። ከቡድናችን እንጀምር ልጀምርልህና
ቡድን መሪ ነች ወንጌል።
ወንጌል ቡድን መሪ ሳትሆን የቅርብ ጓደኛዬ ነበረች። አሁንም እስካሁን ድረስ የቅርብ ጓደኛዬ ናት።
እሺ
ከልጅነት ጀምሮ አብረን ነበር። ወንጌል አለች፣ ውድስቴ፣ ህይወት፣ ኧረ በጣም ብዙ ናቸው። እነ ጽዮን፣ ኤዶም፣ ኤዶም ገነት፣ ኤዱዬ፣ ሀይሌና ወልድ የሚባሉ መንትዮች ነበሩ። ይታይ፣ ሱራፌል፣ ፖሚ እና አማን ልታስጠራኝ ነው አሁን።
ደስ ይላል።
ሁሉንም በደንብ ነው የማውቀው።
በጣም ደስ ይላል።
በቃ እና ኤዶም ገነት፣ ወንጌል።
ወንጉ ሴት ነች ወንጉ?
አዎ አዎ አዎ፣ አንድ ላይ በቃ ከልጅነት ጀምሮ።
አሃ ወንጌል ከልጅነት ጀምሮ አንድ ላይ በእውነት። እሷ ምንድን ነው ሙያው አሁን?
አዎ አሁን ብዙ ስራ ነው የምትሰራው፣ ግን አርክቴክት ናት።
አዎ
በአርክቴክት ነው የተመረቀችው። ጎበዝ አርክቴክት ናት።
የሆነ ነገር ብንላት ደስ ይለኝ ነበረ።
ደስ አዎ ወንጉ ምን እንበላት፣ ምን እንላታለን?
አንደኛ ነው የጠራሻት። ምን እንበላት?
በነገር ላይ በጣም የምትረዳ ሰው ናት።
ወንጉ።
አሁን ብዙ ጊዜ አዎ ወንጌ ወንጉ እያልካት ነው አይደል?
እኔም እኮ ለምዶብኝ ወንጉ እያለ
ወንጌ አዎ አሁን የህይወት ዘመን ጓደኛ ናት።
የህይወት ዘመን ጓደኛ ነች።
የሚገርምህ በየጊዜው ተገናኝተን እንዳወርተን ምናምን እኮ አይደለም። በምንም ውስጥ አብረን ነን። የሆነ ነገር ሲያልፍ በምንም ውስጥ አብረን ነን። የስራዬን ባህሪ በጣም ትረዳልኛለች። በመደዋወል ብቻ።
እዛው ነች ደብረ ዘይት?
አይ እዚሁ አዲስ አበባ ናት፣ አዲስ አበባ ናት ያለችው።
አዲስ አበባ። አዲስ አበባ ከሆነች ማን እናገኛታለን?
አዎ በደስታ።
ኧረ hello ወንጉ።
እንዴት ናችሁ? ወይ
እንደ ምንድን ነው?
እንዴት ናችሁ? እያማሽኝ ነበር አንቺ።
እድልሽ ወንጉ።
እንዴት ነሽ?
በነገር ላይ ሬዲዮ ላይ ሰርታ ነበረ። ያው ድምፅሽን እስቲ አሰሚ ወንጉዬ። በዚህ ሰዓት ስራ አይደለሽ እንዴ?
ለአንቺ ብዬ ስራዬን ትቼ
ወንጉዬ?
ያኔውን ቆይታችሁ እንዴት ነው አንቺ የምትገልጪው ወንጌል?
ማለት እንደዚህ ጤነኛ ትሆናለች በስራ ታወራለች ብሎ የሚያስብ ሰው የለም። በጣም በቃ እብድ ናት እስኪባል ነበር dream የምታደርገው እንደነገረችው
ከአብሮ አደገ ጋር አብራ ትሰደድ። ይሄ ነው እንግዲህ።
እና የሆነ በቃ በጣም የተመኘውን ያገኘ ሰው አለ አይደል? ከልጅነቱ መሆን የሚፈልገውን የሚያውቅ ሰው እና ምልክ ከልጅነቷ ጀምሮ የምትፈልገውን ታውቅ ነበረ። ለእሱም ደግሞ በጣም መስዋዕትነት ከፍላለች፣ በጣም ሰርታለች ምናምን እና አሁን ላለችበት በጣም ብዙ ነገር ነው sacrifice ያደረገችው። እግዚአብሔር ይመስገን ደግሞ ያው እንደምታያት ናት። በጣም ጎበዝ ናት። በጣም ደግሞ የሆነ ነገር ከያዘች አትለቅም።
ቅዱልኝ ይሄንን ነገር ብዙ ጊዜ እንደዚህ አታመሰግነኝ። ቅዱልኝ።
አሁን ምስጋና ከሰው ፊት ነው አይደል? ሀሜት ነው ከጀርባ፣ ምስጋና ከጀርባ።
እኔን መከራዬን ነው የምታበላኝ።
ያን የተማሪ ቤት ሆናችሁ የምታስታውሷቸው የጋራ ነገሮች አሏችሁ? ወንጌል
ጸዲም ታስታውሻለሽ?
ያው የእንትናን ልቦለድ የምናነባቸው እረፍት ሰዓት ላይ የተገረፍንበት።
የተገረፋችሁበትን አታስታውሱም? የለም እንዴ? አልተገረፋችሁም? ወንጌል
ጸዲ ምን ታደርጋለች መሰለክ? ሁሌም አዲስ ዓመት ሲገባ በቃ ለመማር ready ትሆንና ምናምን ደግሞ ቤተሰቦቿ በጣም የትምህርት ሰዎች ናቸው፣ ትምህርት ላይ ያሉ ናቸው። ታላቅ እህቷም ደግሞ በጣም የምትገርም ናት እና በቃ መስከረም ላይ በሞራል ምናምን በቃ ደብተሯ ምናምን ብላ ትመጣና እሷ ሀሳቧ ያለው ኦስካር እና ፊልም ላይ ስለሆነ በቃ ግማሽ ዓመት ላይ ነገር አለሙን ነው የምትረሳው። ብታይ ወይ ድርሰት ትጽፍበታለች ምናምን ትምህርቱን ትታ እና በቃ ሁሌ በሱ ምክንያት በቃ ከአስተማሪዎቹ ጋር የሆነ ግማሽ ዓመት ላይ የታለ የጻፍሽው ምናምን ምናምን ትባለች። እሷ ሌላ ነገር ትስላለች ደብተሯ ላይ ምናምን እና ሁሌ በሱ ምክንያት ትገረፍ ነበረ። የሚገርምክ ድራማ ታሰራናለች። ዳይሬክተር ነበረች አሁን ትታለች እና costume ምናምን ሁላ የሚገርም ይዛ ትመጣ ነበር። እኔ ትዝ ይለኛል heel ጫማ ምናምን ከእናቷ ምናምን ሰርቃ ይዛ ትመጣ ነበረ። ከዛ በቃ ሙሉ ነገር ብታይ የምትሰራ የነበረ ይሄ ለድራማ ምናምን class እንዲህ ሙዚቃ ምናምን አለ አይደለ? በቃ ሙሉ ልብስ ታመጣልናለች። ሰል ምንም አይቀራት። ይሄ ስልክ ምናምን ራሱ የመጫወቻ ስልክ ምናምን አለ እሱ ምናምን ይዛ ትመጣ ነበርና በቃ ከፍተኛ ዳይሬክተር ነበረች።
ሙሉ set ኡን አስተካክላ ምናምን እንደ አንድ ዘፈን ምናምን እንዲህ መዝሙር ብቻ አይደለም፣ because በጣም too much ነገር ነው እንዳልኩ። ደግሞ ትጽፋለች በጣም። እንደውም ጸዲ ታስታውሻለሽ ያኛው ድርሰትሽ?
ጉድ ልታነሳ ነው። አናሚ።
አና የሚባል ድርሰት ነበራት። ብቻ የአና ማስታወሻ አይደለም፣ አና የሚባል ድርሰት ነበራት። እና በጣም በጣም የምነግርህ ትልቅ ማለት እንዲህ እንደ ቀልድ እንዳታየው ትንሽ የሆነች ምናምን ሳይሆን በደንብ በቃ መጽሐፍ የሚወጣው ድርሰት ሁላ ነበራት።
ተከታታይ ድርሰት።
የዛኔ እንደ ክፍል 9ኛ ክፍል ምናምን ሆነናል።
9ና 10 ነበረ።
በዚህ ታዋቂነቷ ድራማውን ቲያትሩን ክፍል ውስጥ ስትሰራ የተደመመባት ተማሪ የለም? ምና ትዝ አይልም?
ጸዲ።
አንድ የማስታውሰው ትዝ ይለኛል። የፎቶ ወንጉ ፎቶ ተራ በተራ እየሄድን የተነሳ ነው። በቃ አሁን መሄዴ ስለማይቀር ማስታወሻ ይሁን ምናምን ተባብለን ሰብስበን በ group ሄደን ከስር ልብስ የምንለብሰው ነገር የሆነ body ይሁን የሆነ ነገር ይዘን ሄደን የተነሳ ትዝ ይለኛል።
አዎ፣ በ group ሄደን ምናምን ተሰብስበን
እየተቀያየርን የተነሳ ነው።
አዎ
አንድ ላይ ሄደን
የት ልትሄጂ ኦስካር?
ወሰነች በቃ ተሰናበተችን ምናምን።
ተሰናበትኩ።
አይ እንዴት ነው መሰለህ፣ እሷ በፊት ላይ አልኩ ለእንደዚህ አይነት ነገር ቦታም አልነበራትም ማለት ነው እስከማስታውሰው ድረስ። እሷ በቃ ሌላ ታሪክ ላይ ናት እንዳልኩ፣ በቃ ድርሰቱ ምናምን ላይ በጣም እንትን ነበረች እና ብዙም ለዛ አይነት ነገር ቦታ የላትም ነበረ high school እየነበረ። ከዛ በኋላ ግን ያው ብዙ ሰዎች አሉ የ high school ን ባላስታውሰው።
ወንጌል በጣም ነው የምናመሰግንሽ።
ከመውጣቷ በፊት ለምንድን ነው የደብዳቤውን ያልተናገርሽው? አሁን መጣልኝ ታውቃለህ።
እሺ እሺ፣
እንዲህ ዋናው ዋናው ታሪካችን
አዎ ዋና በጣም የፍቅር ደብዳቤዎች ትልክልኝ ነበረ።
በጣም መአት ደብዳቤዎች ነበሩ።
በቃ romantic የሆኑ።
አንቺ ነሽ የምትልኪው?
እርስ በርስ በደብዳቤ ነበር የምናወራው። ክፍል ብዙ ጊዜ አይኖርህም መቼም አብሮ መቀመጥ ከስንት በላይ ይሆናል ወንጉ 50 ምናምን አይሆንም። እስከ ቅርብ ጊዜ ድረስ አሉኝ እነሱ እንትኖች ቁጭ ብለው stack ተደርገው።
ኧረ
ደብዳቤዎች።
አዎ፣
እሺ።
በጣም ብዙ።
እና እላዩ ላይ ስዕል እንስልበታለን። ድሮ sticker ኦች ምናምኖች አልነበሩ ደግሞ እናደርግበታለን። እና አንድ ቀን እቤት እናቴ ያገኘቻቸው እነዛን ደብዳቤዎች በእንግሊዝኛ ምንጽፋለን፣ በአማርኛ ምንጽፋለን። ከየት ነው የመጣው ይሄ ነገር? የምን የልብ ቅርጽ ደብዳቤ ነው ይሄ ተብዬ ከእሷ ጋር ነው የምንቀያየረው፣ ከወንጉ ጋር ነው የምንቀያየረው።
ከወንጌል ጋር እንደሚጽፍላችሁ አታችሁ ነው?
እና
ለሷ ማጋጥምልኝ ነገር የለም። ብታይ እንደ ጀማሪ ፍቅረኛ ግጥም ምናምን እንዳነገርኩ ነው የማጽፈው ነገር የለም።
እሺ፣
እና በቃ የሚገራርሙ romantic የሆኑ በቃ
አውቶግራፍ ምናምን
ደስ ይላል።
እንደዛ አድርጋ ትልክልኝ ነበር።
በጣም ደስ ይላል። በጣም ነው የማመሰግነው ወንጌል።
በጣም ነው የማመሰግነው። እኔም አክብረህ ስለ invite ስላረከኝ።
እሺ ጸደይ፣ እኛም ፋታ እንውሰድ፣ አድማጮችም ሙዚቃ ይጋበዙ። ዘፈኑን የምትጋብዥን አንቺ ነሽ። የማን ይዘጋጅ?
እንግዲህ የመጀመሪያው እናቴ በጣም የምትወደው ሙዚቃ ነው እና የብዙዬ የእናት ውለታዋ የሚለውን ለእሷ መልሼ በጋብዛት ደስ ይለኛል።
ለእናትሽ።
አዎ
ስለ እናትሽ እንስማና ዘፈን ብትጋብዥ አይሻልም ታዲያ?
ደስ ይለኛል። እማ እንዴት እንግዲህ የእናቴ ነገር ብዙ ጊዜ ስስቴ ናት እላለሁ። ብዙ አላነሳትም። ይሄ የምትደብቀው የምሳሳው ነገር አለ አይደለ? በጣም የሚገርም ፍቅር ነው ያላት። ፈልጋ ነው የወለደችን ሁለታችንም intentionally። በቃ ልጅ በጣም ነው የምትወደው እና ተፈልጎ ስትወለድ ደግሞ በቃ የማያልቅ ፍቅር፣ በቃ የእግዚአብሔር ፍቅር ነው ምላት እኔ። እግዚአብሔር ምን ያህል እንደሚወደን የሚያሳየው በእናቶቻችን ነው። ፍቅሩን ሊያሳየን ሲፈልግ በምንም ውስጥ የሚይዝህ የሚመልስህ የእናትህ ፍቅር ነው እና የእምነት ሰው ናት። አባዬን የእውቀት ሰው እለዋለሁ። እናቴ የእምነት ሰው ናት። የሚገርምህ ልክ አሁን ቅድም የሰኔ 30 ጨዋታ አጫዎች የነበረ ትምህርት ላይ ምንድን ነው መሆነው እያልኩ ስጨነቅ እንደገባሁኝ እሷ ቤቱን ፏ አርጋ ነው የምትጠብቀን እናቴ።
እሺ።
ቡና ቀራርባ ምግቡም ከሌላው ጊዜ ለየት ያለ ምግብ ሰርታ ይሄ ሁሉ የምታደርገው ቤቱ ላይ ያለውን tension ይሄ ጭንቀቱን relax ለማድረግ ነው። ያው አባቴም እንዳይናደድ በውጤቴ ለሚቀጥለው እንዲህ እናደርጋለን፣ እኔንም አይዞሽ ትላለች፣ አባዬንም አይዞህ ትላለች።
አባትሽ አምበል ናቸው። እሺ።
ሁለታችንን የምታስታርቀን እሷ ናት። ያው አዜብ ማለት በትርጓሜው እንግዲህ በምስራቅ በኩል ያለው የንፋስ መውጫ ነው። እኔ ደግሞ እና መውጫዬ ናት፣ መውጫዬ ናት። ስታምን በቃ በራስ እንድትተማመን ታደርጋለች። አሁን የራሴን ልናገርና በራሴ እንድተማመን ያደረገችኝ፣ ራሴን እንድከተል ያደረገችኝ፣ ከዛ የምትለኝን ነገር መቼም አልረሳውም።
እሺ።
Guide የምታደርገኝ በምወዳቸው ነገሮች ነው። እሺ አትከለክለኝም። ለምሳሌ በዱላ ምሰራ አይደለሁም እኔ። ከተገረፍኩኝ በፍጹም በዱላ አልመለስም። እሷ ምን ታደርገኛለች? የልጆች ጊዜ ትከለክለኛለች። ፊልምና የልጆች ጊዜ አባባ ተስፋዬን ስለምወድ በሱ ስትከለክለኝ ይሄን ካላደረግሽ ይሄን አታይም ስትለኝ የፈለገችው ነገር ሁሉ መደረግ ይጀምራል። እና guide እንዴት እንደምታደርገኝ በደንብ ታውቃለች። የምፈልጋቸውን ነገሮች እየተከታተለች ታደርግልኛለች።
ስማቸው ማን ነው እናትሽ?
አዜብ አዳሙ፣ ወይዘሮ አዜብ አዳሙ ትባላለች።
ወይዘሮ አዜብ አዳሙ።
እና የሚገርም የእግዜር ፍቅር ነው ያላት። በፍቅር ነው እምነቴን እንድወድ እንድቀርብ ያደረገችኝ እሷ ናትና አዎ በጣም ይገባታል።
ይህ ዘፈን ይገባቸዋል።
አውርቼ አልጠግብም ስለእሷ።
በእውነት እናትሽ አሁን መስመር ላይ ያሉ እያዳመጡሽ ነበረ።
አዎ።
ጤና ይስጥልኝ ወይዘሮ ሀዜብ።
እግዚአብሔር ይመስገን።
የእናት ውለታዋን የሚለውን ዘፈን ለእናቴ ነው ምጋብዘው አለች ልጆ ጸደይ።
በጣም አመሰግናለሁ።
እስቲ ለእናትሽ የተሰማሽን አሁን እየሰሙሽ ንገሪያቸው።
ያው እሙካዬ ያው እንግዲህ ምንም አልልሽም። ያው ፍቅሬን በደንብ ታውቂዋለሽ። በጣም ስስቴ ነሽ። ሁሌም ስላደረግሽልን ነገር ስለሰጠሽን ነገር ሁሌ እንዳመሰገንኩሽ ነው። ይሄንን ነገር እንዲህ አይነት ጥልቅ ፍቅር እንዲኖርሽ ያደረገችው ደግሞ አያታችን ያው በአካል ባናውቃትም ከአንቺም አፍ በፍቅር የምንሰማው ከቤቱም በፍቅር አፍ በፍቅር ታሪክ በጣም ብዙ የምንሰማው ታሪክ አለና እትዬ በላይነሽን እንዲህ አይነት ፍቅር ስላወረሰችሽ በጣም እንወዳታለን። አንቺንም እሙካዬ ስላደረግሽልን ነገር፣ ስለምትሰጭን ፍቅር፣ ስለማያልቀው ፍቅርሽ ይህ ግርምሽ የጋበዘኝ ፕሮግራም ላይ ያው መምህራንን ማመስገን ነውና መምህራኖችን እንዲሰሙ የሚያደርጉ ከመምህራኖች ጋር አብረው የሚሰሩት ወላጆች ናቸው። ትምህርት ቤታችንን እንድንወድ፣ መምህራኖቻችንን እንድናዳምጥ፣ ከምንም በላይ ደግሞ እግዚአብሔርን እንድንወድ፣ እምነታችንን እንድናከብር፣ እንድንወድ፣ የቤተሰብ ፍቅር እንዲኖረን ስላደረግሽን በጣም በጣም ነው የምናመሰግነው። ሁልጊዜም በጣም ነው የምወድሽ። እምነቴን በቃ የምፈልገውን ነገር እንድከተል ስላደረግሽኝ፣ ፈልገሽ ወደዚህ ምድር ስላመጣሽን፣ intentionally በቃ ስለተፈጠረን፣ እግዚአብሔርም ስለረዳሽ በዛ process ውስጥ ብዙ ነገር አልፈሻል፣ ይገባናል። በጣም ነው እግዚአብሔርን የማመሰግነው ስለ አንቺ። ሁልጊዜ ስጦታችን ነሽ ላለው ልቤን እንድሰማ እንድከተል በራሴ በጣም እንድቆምና እንድተማመን ስላደረግሽኝ እናቴ እድሜውን ጤናውን ሰጥቶሽ ከዚህም በላይ እንዳመሰግንሽ በየሚዲያው እንድመሰክርልሽ እግዚአብሔር አምላክ እንዲረዳኝ እማጸነዋለሁ። አንቺንም ሁሌ አመሰግንሻለሁ እናቴ፣ እወድሻለሁ።
እኔም አመሰግናለሁ ልጄ። እግዚአብሔር ይስጥልኝ። እግዚአብሔር ክብሩን ሁሉ ባንቺ ይግለጽ።
አሜን።
ክብር ምስጋና ለመድኃኔዓለም ይሁንለት። ጸጋው አይጓደል።
አሜን።
ፍቅር ከሱ ሲሰጥ ነው ፍቅር ለልጅ የምትሰጠው።
እውነት ነው።
እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። እናንተንም በጣም አመሰግናለሁ።
እድሜና ጤና ይስጥልኝ። አመሰግናለሁ።
አሜን። እኔም በጣም አመሰግናለሁ። ተባረክ ልጄ። በጣም ነው የክርስቶስ ጸጋውን ያብዛልህ።
አሜን አሜን እናቴ። አመሰግናለሁ እናቴ፣ በጣም በጣም አመሰግናለሁ።
በጣም ይስጥልኝ። እሺ፣ አመሰግናለሁ።
እሺ እሺ፣ ደስ አለሽ?
አዎ በጣም በጣም ዛሬ ልደቴ ነው እንደ እያልኩ ነው።
የተወደዳችሁና የተከበራችሁ አድማጮቻችን የምታዳምጡት የያኔዎቹን ፕሮግራማችንን ነው። የዛሬ የያኔዎቹ መምህራኖቿን አመስጋኝ እንዲሁም አብረዋት የተማሩ የክፍልና የትምህርት ቤት ጓደኞቿን የተማረችባቸውን ትምህርት ቤቶች እያስታወሰች ያለችው ወጣቷ ከያኒ ጸደይ ፋንታሁን መንግስቱ ናት። ከጸደይ ጋር ቆይታችን ይቀጥላል። በዚሁ በብዙነሽ በቀለ ወደ ሁለተኛው ምዕራፍ እንሸጋገራለን።
የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ።
ይህ ተወደዳችሁና የተከበራችሁ አድማጮቻችን የምታዳምጡት ሸገር ኤፍኤም 102.1 ነው። የያኔዎቹን የዛሬ የያኔዎቹ መምህራኖቿን አመስጋኝ ወጣቷ የኪነ ጥበብ ባለሙያ ጸደይ ፋንታሁን ናት። ቀደም ሲል የብዙነሽ በቀለን ዘፈን ጋብዛን ነበረ። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። በ8101 ምላሽ የሚሰጡበት አንድ ጥያቄ ኋላ ላይ ያቀርብላችኋለሁኝ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ይህ የያኔዎቹ ፕሮግራማችን ነው። ጸደይ ከሙዚቃ ግብዣሽ በኋላ መልሰን ተገናኘን። እንግዲህ ትምህርት ቤት ውስጥ ከመምህራን ባሻገር ድጋፍ ሰጪ ሰራተኞችም ሌላው የትምህርት ቤት ህይወታችን አካል ናቸው። በትምህርት ቤት ህይወትሽ የማትረሻቸው የምታስታውሻቸው አሉ?
አሁን ነፍሳቸውን ይማር ጋሻ ሰን የሚባሉ ጥበቃ ነበሩ። አሁን እንደው ለስራቸውን ለመጥቀስ ጥበቃ ልበላቸው እንጂ እንደ አባት ነበሩ። በቃ አያትና እንደ አባት የምታያቸው ሰውና አዎ አዎ ልጅን ማህበረሰብ ነው የሚያሳድገው ይባላል።
እውነት ነው። እውነት የትምህርት ቤት ጥበቃ እንትኖች እኮ እንደዛ ናቸው።
በቃ community ው ነው የሚያሳድገው።
አብዛኛው ጊዜ ልጆች ትምህርት ቤት ስለሚያሳልፉ በቃ ያ ነው community ያቸው፣ ሁለተኛ ቤተሰብ ማለት ይቻላል። እና ከእሳቸው ጋር በቃ ግቢያችን ውስጥ ምንድነው ይሄ አቡከር እዚህ ጣፋጭ ማንጎ ምናምን ነበርና እንደ የልጅነት ነገር ነው እንጂ ጥሬ ማንጎ እያወረድን እንበላ ነበርና ከእሳቸው ጋር ግቢ ውስጥ በቃ ስንባረር ነው የምናሳልፈው።
እሺ፣ በጣም ደስ ይላል እኮ።
እና እሱ ትዝታ በጣም ነው ደስ የሚል። ካልተሳሳትኩኝ አንድ 3 አመት 4 አመት በፊት አርፈዋል።
ቅድም ወንድሜ ያዕቆብን ነበር ያልሽልኝ አይደል? ልጆች ሆናችሁ አጸደ ሕፃናት ላይ ወንድሜ ያዕቆብ እንል ነበር ብለሽልን ነበር። እንዲያው ከፍ ስትሉ የትኞቹ መዝሙሮች ትዘምሩ ነበረ? የምታስታውሽን እስቲ ንገሪኝ።
ከፍ ሲልማ በጣም የምንወደው almost እንደ በልብ ወለድ ላይ ፍቅር እስከ መቃብር እንደገነ ነው ይመስለኛል። በህዝብ መዝሙር ተብሎ ደግሞ በዛ በበጋ የሚለው ልብ ሆድ የሚያባባ ልብ የሚያባባ በዛ በበጋ በዛ በክረምት እጮኛ ጠፍቶ ፍለጋ መሸበትና ሰው ቢገባ ልጅቷን ተከናንባ
ኧረ እስቲ በይው። ጀቷን አያት ተከናንባ ወደደችው ወደዳት ይዟት ጠፋ በሌሊቱ
ወደዳት ይዟት ጠፋ በሌሊቱ ደጋግመው አባይ ደረሱ አባይ ደረሱ ውሃውላ
ብዙ ተጓዙ አባይ ደረሱ በጣም ለመሻገር ሲሞክሩ ሰምጣ ቀረች የሱ ያው ነው ጠልቃም ሰምጣ ማለት ጠልቃ ቀረች ፍቅር አለቀሰ ሆዱ ባባ አዘነላት የፍቅር እምባ።
ሲሞክሩ ጠምጣ ጠልቃ ነው ሰምጣ ነው ያው ነው ተገባን እሱ ፍቅር አለቀሰ ሆዱ ባባ አዘነላት የፍቅር እምባ።
ዋ Wow፣ በጣም ደስ ይላል። ጸደይ፣ በእነዚህ በታች ክፍል ቆይታሽ የተለየ ዝንባሌ ነበረሽ ወይም ደግሞ የምትፈልጊውን የምታደርጊው ነገር ታስታውሸዋለሽ?
በእነዚህ ክፍሎች ውስጥ እውነቱን ለመናገር በጨዋታ ላይ በጣም ያተኮረን ሕፃን ወይም ደግሞ ልጅ ትምህርት ላይ እንዲያተኩር ብቻ ነው የምትፈልገው እና ስዕልና መዝሙር፣ ስፖርት እንደው እንደ በክፍለ ጊዜው ላይ enjoy ላድርጋቸው እንጂ ገፍቼ የሄድኩባቸው ነገሮች አልነበሩም እና ምንም መዝናኛ አልነበረንም።
ምንም አትዝናኑ።
ምንም መዝናኛ የለም።
ከቤት ከግቢ ምናምን አትወጡም እንዴ?
አይ እሱማ እንዳለ ሆኖ ኧረ እሱማ ይፈቀድልናል።
እሺ፣ ትወጣላችሁ? አይወጣም።
ከትምህርት ቤት መልስ በቃ እንትን ልብሳችንን ዩኒፎርም ተቀያይሮ በስርዓት ተጣጥፎ ይቀመጥና እስከ 11 ሰዓት ተኩል ድረስ በቃ ነፍሳችን እስኪጠፋ ነው ወጥተን ከሰፈር ልጆች ጋር የምንጫወተው። እና ትምህርቱም አየህ የትምህርት ቤቱን ብቻ ነው ያሰብኩት። ታስሬያለሁ ታስሬያለሁ ብለው complain የማደርገው በዛ ነው።
ያኔ የትምህርት ቤት ፈተና ወቅት ላይ መቼም የፈተና ጊዜ ያለው መደናገጥ ዝግጅት ሌላ ነው። ያኔ ትምህርት ቤት እያለሽ እንዴት ነበር የፈተና ዝግጅት የምታደርጉት? ወይም ደግሞ በግልሽ ታደርግ የነበረውን እስቲ ደግሞ ንገሪ።
የፈተና ዝግጅት እንዳልኩ ጨዋታ በጣም ወድ የለ ጥናት ላይም ብዙም አልነበርኩም እና ከጥናቱ ይልቅ ለጥናቱ የሚያስፈልጉኝን ግብአቶች በመሰብሰብ የማሳልፈውን ጊዜ ወደዋለሁ። የተለያዩ ቀለም ያላቸው ፓርከሮች፣ highlight ማድረጊያ marker ኦች፣ እስራስ፣ ውሃ ድንገት ከጠማኝ ከዛ ደግሞ snack እያደረግኩ ለጥናቱ በምዘጋጀው ጊዜ ውስጥ ጊዜው ይሄድና ልክ ጥናቱ ላይ ቁጭ ስል እንቅልፌ ይመጣል።
ይህ በሙሉ ቢሮሽን አጽድተሽ ማለት ነው።
አዎ ቢሮ ተስተካክሎ ሁሉ setup ኡ ተሰርቶ ምን ብሎ ምን ብሎ ልክ ዋናው ጉዳይ ላይ ስደርስ በቃ እንቅልፌ ነው የሚመጣው። አልወድም ነበር እውነቱን ለመናገር። ግን ምንድን ነው ጎበዝ ነበሩ ቤተሰቦቼ። እንደዚህ ዝንባሌ እንዳለኝ ስዕል ላይ ቤት ኤግዚቢሽን እንዳደርግ ይፈቀድልኛል። የስዕል፣ የድራማ፣ የቲያትር ምናምን እያደረኩኝ ቤት ዘፈን ምናምን እያደረኩ ፕሮግራም እናዘጋጃለን ከእህቴ ጋር።
ጸዲቅ በነገራችን ላይ በጣም ዝነኛ ደግሞ ካደረጉሽ ከስራዎች ባሻገር አረንጓዴ የሚል
አዎ እሷ ነገር ታዲያ በቃ ከልጅነት የመጣ ነው።
ልጅ ሆነሽ ትያት ነበረ። እስቲ አንድ ጊዜ ይሄንንማ አድማጮች አሁን
ከልጅነት የመጣ ነው። ግድ የለም እንግዲህ ይሄ ነገር ይቆየ። ለምን በየቦታው እየሄድኩ አልኩትና በየቃለ መጠይቆቹ ላይ ሁሉ ጊዜ እንደዚህ አይነት የሚቀርብ ገጸ ባህሪ እያመጡልኝ ተቸገርኩ። አሁን የማስታውሰው አንድ ጊዜ ራሱ ህይወት ወርቁ ካልተሳሳትኩኝ አባቷን ስም ሂዊ፣ እኛ ያው ሂዊ ነው የምንላት። እንትን ላይ እየገባው ክፍል ውስጥ እንደገባን የመጀመሪያ ስራ ጠዋት ላይ ሄድና በተለያዩ የ color ቾኮች ከአስተማሪ ያው ትንሽ ትንሽ የተቆረጠ ትወስድ የለ ከየአስተማሪዎቹ፣ እና እዛ ላይ ኦስካር እልና ራሴን እስልና ጓደኞቼን እስልና ይዣችሁ ነው መሄደው ምናምን እላቸው ነበረ።
አዎ አዎ
አብረን እንሄዳለን ታዩኛላችሁ ሳሸንፍ ምናምን እያልኩ እንትን ነበረ እስል ነበር ስዕሎችን። እና ያንን አስታውሳ አንድ ጊዜ የጓደኛሞች ካደግክ በኋላ ትገናኝ የለ፣ አንድ ጊዜ ስንገናኝ አስታውሳ እኮ ከልጅነቷ ጀምሮ ኦስካር እያለች እዛ ላይ ትስል ነበረ እና የፈለግሽውን ያገኘሽው እያለች ስታነሳ ትዝ ይለኛል።
Wow፣ በጣም ደስ ይላል።
በጣም።
ከአጸደ ሕፃናት በኋላ አጸደ ሕፃናት የነበረው ጨዋታ ወደ አንደኛ ደረጃ ሲሻገር ያው ጨዋታ ነው፣ ግን የጨዋታ መጠኑ ይቀንሳል። ከበድ ከበድ እያለ ነው ትምህርቱ የሚቀጥለውና እንዲያው ሰባተኛ ክፍል ስትገቢ አዲስ የማስተማር ስነ ዘዴ ወይም የትምህርት አሰጣጥ ነው የጠበቀሽ። ትምህርቱም ከበድ ከበድ ብሏል። እንዴት ነበር ያኔ?
እንደው እንደ አጋጣሚ ሆኖ የግል ትምህርት ቤትም እንደመሆኑ እንግሊዘኛ አሁን ትምህርቶችን በእንግሊዘኛና በአማርኛ እያደረጉ መስጠት፣ አዎ አዎ፣ እሱ ነገር ቀርቷልና ያው ለምን እንደቀረ ባላውቅም በጣም ተማሪዎችን የሚደግፍ የማስተማር ሂደት ነበረ ከልጅነታችን ጀምሮ።
ሂሳብ በአማርኛ፣ ሂሳብ በእንግሊዝኛ።
እኛ ጋር ደግሞ እንደ እድል ሆኖ እንግሊዘኛ ራሱ በልጅነታችን ስንማር ሶስት አይነት የራሱ እንትን አለው፣ ይከፈላል። እንግሊዘኛ ራሱ grammar፣ spoken፣ አንደኛው ደግሞ ምንድን ነበረ?
Spoken፣ writing፣
Writing ነገር ተብሎ ይከፈላል። Almost ከልጅነታችን ጀምሮ እየተለማመድን እየተለማመድን ነው ያደግነው እና እንዲያውም ከፍ ስንል accent መለማመድ መቻል፣ የተለያዩ ፊልሞችን፣ አዎ፣ መሳቅ፣ በእንግሊዘኛ መሳቅ፣
በእንግሊዝኛ መሳቅ፣ እንግሊዝኛ ማስቲካ ማኘክ ምናምን አይደለ እዛ ክፍል ላይ።
በእንግሊዘኛ መሳቅ፣ እንደዛ እንደዛ ተጀምሯል። እና ህይወታችንን ያቀለሉት ብዙ ነገሮች አሉ ከልጅነት ጀምሮ እየተማርን ያደግናቸው።
ደስ ይላል። ቅድም ገጸ ባህሪው ላይ ሁሉ ያንን እያሉኝ ተቸገርኩኝ እባክህ ብላልሽኝ ምኑን ግን ብንሰማው ደስ ይለኛል።
አዎ አዎ፣ እንትኑ ዘፈኑ እውነት ነው።
እውነት ጸዲ፣
ያው በጣም የምወደው ሙዚቃ ነውና የጽጌረዳ አረንጓዴ አይደለች አረንጓዴ አይደለች ነጭ አትመስል ቢጫ መሰየም አቃተኝ እያለ ይቀጥላል። በጣም በጣም የምወደው ሙዚቃ ነው።
ማን ነው ለሰዎች የጠቆመብሽ?
የትኛው?
አረንጓዴ አይደለም በያለሽ።
በነገር ላይ እንደዚህ ሙዚቃዎችን ስሰራ ሌሎችንም ስሰራ እንደዚህ የጨዋታ እንደዚህ እንደ ቲያትር ምናምን እያደረግኩ ነው መስራት የምወደው። አንደኛ በትክክል ራሱን ማለት ይከብደኛል። በራሴ እያጫወትኩ ነው የምለው እና እሱን ይመስለኛል።
አይ አሪፍ ነው። ተዋቶልሻል።
Thank you፣ አመሰግናለሁ። ግን
እሺ፣ ከዛ ስምንተኛ ክፍል ገባን።
አዎ፣ ሚኒስትሪ
ሚኒስትሪ እንዴት ነው? መቼም ሚኒስትሪ አልጋ ባልጋ አይደለም፣ እዛም ዝግጅት ይጠይቃል።
አይደለም። አዎ በደንብ።
የእሱም ዝግጅት እንዴት ነበረ?
የፈተናው ክብደት የገባኝ የቤተሰቦችን ጭንቀት ሳይ ነው። ጭንቀታቸውን ሳይ ይሄ ነገር ከባድ ነው እንዴ ለካ ማለት ጀመርኩኝና እንዲያውም በጣም አላጠናም እንትን እያልኩ ሳስቸግር attention እንዳልኩ ወደ ፊልሙ ወደ ጽሁፉ እየሄደ ሲያስቸግራቸው ቤተሰቦቼ ቃል ገቡልኝ። በቃ ስምንተኛ ክፍል በጥሩ ውጤት ካለፍሽ ክረምት ላይ የትወናና የድርሰት ትምህርት ቤት የክረምት ስልጠና እናስገባሻለን። በወቅቱ እንደዛ አይነት ስልጠና ያለበት ትምህርት ቤት አልነበረ፣ ግን ምናልባት ይመጡ ይሆናል በሚል ተስፋ በ2 ወር ዝግጅት ውስጥ ነው በጣም ቆንጆ ውጤት አምጥቼ ያለፍኩትና ልክ የምወደውን ነገር ከፊት ለፊት ካሳየኸኝ ምንም ነገር አደርጋለሁ እንደዛ አይነት እልህ አለብኝና እግዚአብሔር ይመስገን በስተመጨረሻ ላይ አጥንቼ ነው እውነቱን ለመናገር ጥሩ ውጤት ያመጣሁት እንጂ ዝግጅቱ አላስታውሰውም አሁን፣ አይገርምም?
ስንት አመጣሽ?
አላስታውሰውም አሁን።
ከዛ high school የት ገባሽ?
High school ያው የተናኝ ወርቅ ይባላል በድሮ ስሙ፣ የደብረ ዘይት high school ነው የሚባለው በእኛ ጊዜ፣ የመንግስት ነው፣ የመንግስት ነው።
የመንግስት ነው እና ተበታተናችሁ። እነዛ ከታች ጀምሮ የመጣችሁ
በቃ ያ ሁሉ ከታች የመጣ almost ወደ 12 KG ን ጨምሮ 13 ዓመት የተማረ ልጆች ማህበረሰብ ውስጥ ገባን ማለት ይቻላል። በቃ
ከዛ ሌላ አዲስ ማህበረሰብ ወይም ደግሞ ሌላ ቦታ ዘጠነኛ ክፍል ከአዳዲስ ተማሪዎች ጋር ተዋወቅሽ።
አዎ፣
እሺ፣ እስቲ ደግሞ የ high school ኦቹን የክፍል ጓደኞችሽን በስም አስታውሻቸው።
9ኛ ክፍል በመምህራን ደረጃ ላይ Teacher ዳዊት ፕላኑ በጣም ነው የሚገርመኝ። አሁን ቀጥታ ከ10ኛ ክፍል ወጥተው ልጆቹ እርስ በርስ አስተማሪዎቹም ተላምደው ልጆቹም ተላምደው አዲስ environment ይሆንባቸዋል 11ና 12 በሚል። ያኔ እኛ የነበረን ጊዜ 11ና 12 አልተከፈተም ነበር። አሁን ግን አለው high school በሚል ሀሳብ high school የሚያስተምሩትን መምህራን በ part time እኛን እንዲያስተምሩን አደረጉ። በጣም የሚገራርሙ የረጅም ዓመት የማስተማር ልምድ ያላቸው፣ እንዲያውም አሁን የማረሳው almost ሁሉን የማረሳቸውም እንደ አባት ነበሩ ሁሉም። እና teacher ይፍሩ የሚባል ባዮሎጂ መምህር ነበረ። በጣም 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 የምደነቅበት መምህር ነው። እና የሰው ልጅ የሚፈልገውን ነገር ሲሰራና ሲያደርግ በቃ እንደዚህ ነው የሚሆነው ማለት ነው እላለሁ። ምክንያቱም መጽሐፍ አይዝም ሲያስተምረን። ትምህርት ለማይወድ ሰው ወይም ደግሞ attention ኑ ትኩረቱ ቶሎ ቶሎ ለሚቀያየርና ወደ ሌላ ቦታ ለሚሄድ ተማሪ በቃ ፍቱን መድኃኒት የሆነ መምህር ነው። ምን አይነት መማር ማስተማር ሂደት ነው ያለው? ጥያቄ ይጽፍልናል። ጥያቄ ከላይ ይጽፍና ከዛ እንድንመልስ ያደርገናል። ከዛ ያንን እንመልስና በቃ አዎ ሽልማት ይኖረዋል።
መልስ ላገኘሽ ሽልማት አለ። እሺ
እና በቃሉ ነው የሚያስተምረን እንጂ ቀጥታ እንትን ማለት ብሎ አይጀምርም። እንትን ምን ማለት ነው ከሚል ተሳትፎን ከሚጨምሩ ትኩረትን አንድ ቦታ እንድንሰበስብ የሚያደርገን የማስተማር ሂደት ነበርና በጣም የሚገርምህ ሙሉ አመት 9ኛም 10ኛም ከዛም በኋላ 11ና 12 አስተምሮኛል። መጽሐፍ አይዝም። በቃ በውስጡ ነው ያለው ሁሉ እውቀቱና በጣም የሚገርም መምህር ነበር። Teacher ደረጀን በፍጹም የማረሳው መምህራችን ነበር። የ general studies መምህር ነው።
እሺ
እሱም እንደዚሁ በቃ በየሳምንቱ ከየክፍሉ ውድድሮች አሉ። Blackboard ላይ ነው የሚደረጉት። ትልልቅ ውድድሮች ናቸው።
እሺ
ጥያቄውን እያነበብን ነው የምንመልሰው። በቃ ስለኛ እኛን የሚታገለን መምህር ነበር። እሱም እንደዚሁ የ teacher ይፍሩን አይነት teaching method ነበር የሚጠቀመው። እነ teacher ዘውዱ የሂሳብን እንድወድ ያደረገኝ ዘውዱ፣ እነ teacher ፀሐይ የፊዚክስ መምህራችን፣ teacher ዘውዱ የሚባል ደግሞ እንግሊዝኛ መምህር ነበረን። ከዛ በኋላ የእሱም method አለ። ከመጀመሪያ ልክ እንደ መስሪያ ቤት ፕላን የክፍለ ጊዜው ፕላናችን ምንድን ነው የሚል blackboard ጥግ ላይ ይጻፍልናል። መጀመሪያ brainstorm ጥያቄ እናደርጋለን፣ ከዛ እንትን እናያለን፣ ከዛ እንትን እናያለን ተብሎ ይጻፍልናል። በዛች መሰረት ነው የምንሄደውና almost የመስሪያ ቤት ሰራተኛ አይነት ስሜት ነው እንጂ ተማሪ ሆኖ ከዛ ቁጭ ብሎ መጻፍ ምናምን አይነት ስሜት አልነበረም ያለው።
እሺ።
ጎሎቻችንን እናሳካቸዋለን ብሎ ነበር የሚጀምረውና በጣም የምንወዳቸው መምህራን አሉ። አሁንም በስራ ላይ እንዳሉ አልፎ አልፎ እሰማለሁ በጨዋታ።
ጸዲ፣ ቅድም ወንጌል የፍቅር ደብዳቤ ትጽፍልን ነበረ። ተቀባይም ሰጪም አንቺ ሆነሽ፣ ያው አንቺ ይሄ ውስጥሽ ያለውን ተሰጥኦ ለማዳበርም ሊሆን ይችላል። ግን የምር የምር የፍቅር ደብዳቤ ጻፈልሽ ተማሪ አልነበረም?
አንድ አለ አስታውሳለሁ። አንድ ሁለት አለ። 10ኛ ክፍል አድጌ high school ላይ ነው 10ኛ ክፍል ላይ።
ስንተኛ ክፍል ላይ ሆነሽ?
እንዲያውም ባይገርምህ አሁን ያስቀኛል። ለምንድን ነበር እንደዛ ማደርገው እላለሁ። ትምህርት ቤት ውስጥ ኩል የሚቀቡ ተማሪዎችን፣ ሸሚዛቸውን የማይቆልፉ ተማሪዎችን ምናምን እያየው ይሄን እንትን አታረጉም እንዴ፣ እንዲህ እንትን አታረጉም እንዴ እላለሁ። እና ትቆጣጠረናለች ደግሞ እንደ ትልቅ ሰው እባላለሁ። የ class ኡ ትንሽ እኔና ወንጉ ነበር። በቃ ራሴን እንደ ትልቅ ሰውና እንደ እንትን ማድረግ አለባቸው ተማሪዎች እንትን ማድረግ አለባቸው የሚል ህግ ውስጥ ራሴን የማራምድ ተማሪ ነበርኩኝ። ያስቀኛል።
በዚህ ባህሪሽ ነው የፍቅር ደብዳቤ እንዲጻፍ ምክንያት የሆነው?
አስበዋል? ምን አይነት ደፋር ሰው ቢሆን ነው? ምን አይነት ደፋር ሰው ቢሆን ነው?
ከዛስ ምን ተባሉ
ያው ምን ይባላሉ?
እንዴ?
አይዟችሁ ነው፣ አይዟችሁ።
ላስብበት
እኔ ምን ላስብበት፣ አይዟ ይሄ የማይደረግ ነገር እንደሆነ ግልጽ ነውና አይዟችሁ እስቲ እንግዲህ ዝም ብለህ አስበው።
እንዴ?
አንዲት ትምህርት ትምህርት የምትል እንደዚህ ህግ አጥባቂ የምትመስል አንዲት ሴት ተማሪ እንዲህ አይነት የፍቅር ጥያቄ ሲቀርብላት እንደው courage ኡን ራሱ ያንን ድፍረቱን ራሱ ለማምጣት ትልቅ እንትን ይጠይቃልና እሺና እምቢ ያለው ነገር አይደለም። Just እንደ ምንድን ነው እንደ መናዘዝ በለው፣ እሺና እምቢ የሌለው ያው የመናዘዝ ደብዳቤ አይነት ጣል ተደርጎልኝ።
ተራ በተራ ነው? በአንድ ወቅት ላይ ነው የደረሰሽ?
አይ በተለያየ ጊዜ ነው። አዎ በተለያየ ጊዜ ነው።
እንዲሁ ምንም ልብሽ ድንግጥ አላለም?
በተለያየ ወቅት። አዎ አይገርምም? የሚገርመኝ አይነት እንትን አይደለሁም፣ ሰው አይደለሁም። ትኩረቴን እንዳለችው ወንጉ ስትናገር ከሰማት ምናልባት ትንሽ ለማመን የሚከብድ ሊሆን ይችላል። ግን ሙሉ ትኩረቴ በቃ እዛ ፊልሙ ላይ፣ ቲያትሩ ላይ፣ ኦስካሩ ላይ ነበረና ብዙም ጉዳይ አልነበረም እንዲህ አይነት ነገር እውነቱን ለመናገር።
ኦስካር። መልካም። አሁን በነገርሽኝ ዘመን 10ኛ ክፍል ላይም ወደ መሰናዶ ክፍል መሸጋገሪያ ፈተና ነበረ። 10ኛ ክፍል ማትሪክ ተፈተናችሁ እንዴ?
አዎ ተፈተነ።
ስለዚህ ወደ መሰናዶ እንዴት ሆነ? ተሻገርሽ ወይስ እንዴት ሆነ?
አዎ ተሻገርኩኝ።
11 እና 12።
እሱንም እንዲሁ መጨረሻ ላይ አይዞሽ እየተባለ ትገቢያለሽ ያንን ትምህርት ቤት እየተባልኩኝ እሱንም አልፌ ያው ወደ 11 እና 12 ተቀላቀል።
11 እና 12 እዛስ እንዴት ነበር ዝግጅት?
በጣም ደስ ይል ነበር። ሰው ጨዋታ ያለበት ቦታ ላይ በቃ በጣም ነው ሀሴት የማደርግ። በትልቁ ማህበረሰቡን አገኘሁት። ከተለያዩ ቦታዎች የመጡ ንግግሮች፣ ሀሳቦች፣ ሰዎች በእድሜ የተለያየ variety በቃ ከትልቅ እስከ ትንሽ ያለ ማህበረሰብ ውስጥ ግብት አለን በአንድ ጊዜ። እና ያው መምህራኖቹ የምናውቃቸው ስለነበሩ ወላጆቻችንም እነሱ ስለሚያውቁ ደብረ ዘይት ትንሽ የከተማ ስለሆነች ማን የማን ልጅ እንደሆነ በደንብ ይታወቃል። በቀበሌም ደረጃ ትታወቃለህ እና የትም ማምለጥ አትችልም፣ ብዙ ማስቸገር አትችልም። አብዛኞቹ ደግሞ የአየር ኃይል ስላለ የ military ልጆች ነን ሁላችንም ማለት ይቻላል። Almost አብዛኞቹ ስለምንታወቅ ብዙ እንትን ፎርፌ ምናምን የለም፣ መፎረፍ አይታሰብም።
አይታሰብም አይታሰብም። እሺ
ግን በቃ በጣም ደስ የሚል ጊዜ ነበር። 11 እና 12 ራሴን ውሳኔዎቼን እንድለይ የህይወት አቅጣጫዬን በደንብ እንዳሰምር የረዱኝ ጊዜያቶች ነበሩ።
ጸዲ፣ አሁን ወደ ሁለተኛው ምዕራፍ ልንሸጋገር ነው። ወደ ሁለተኛው ምዕራፍ ደግሞ የምንሸጋገረው አንቺ ሙዚቃ ጋብዝሽን ይሆናል።
ደስ ይለኛል።
እሺ፣ የማንን ትጋብዥናለሽ ታዲያ?
ያው የምንወዳት የምናደንቃት እንደ ሀገር እንቁ የምንላት ሙዚቀኛ ጂጂ ያለች የእሷ ናፈቀኝ የሚለውን ጋብዙልኝ እስቲ።
የተወደዳችሁና የተከበራችሁ አድማጮቻችን ናፈቀኝ የጂጂን ሙዚቃ በዛሬዋ የያኔዎቹ መምህራኖቿን አመስጋኝ የኪነ ጥበብ ባለሙያዋ ጸደይ ፋንታሁን የተጋበዛችሁ ዘፈን ነው። ከጸደይ ጋር የምናደርገው ቆይታ ይቀጥላል። ክፍል አንድን አገባደናል። ክፍል ሁለት ላይ ደግሞ ከዘፈን ግብዣ በኋላ እንገናኛለን። ቅድም አንድ ጥያቄ ጠይቃችኋለሁ ብዬ ነበረ። ጥያቄውን ልንገራችሁ። መልሶቻችሁን በ8101 ላይ መላክ ትችላላችሁ። ጥያቄው የዛሬዋ የያኔዎቹ መምህራኖቿን አመስጋኝ ጸደይ ፋንታሁን አጸደ ሕፃናት የተማረችው የት ትምህርት ቤት ነው? የአጸደ ሕፃናት ትምህርት ቤቱን ስም በ8101 ጻፉልን። ናፈቀኝ ጂጂ ትቀጥላለች። ይህ የያኔዎቹ ፕሮግራማችን ነው። የተወደዳችሁና የተከበራችሁ አድማጮቻችን ሸገርን የምታዳምጡት በዛሬው የያኔዎቹ ፕሮግራማችን ወጣቷ የኪነ ጥበብ ባለሙያ ጸደይ ፋንታሁን ያን ያስተማሯትን መምህራኖቿን እያመሰገነች ነው። ጸደይ የተወለደችው አዲስ አበባ፣ ያደገችው ትምህርቷንም የተማረችው በደብረ ዘይት ወይም ቢሾፍቱ ነው። ከጸደይ ጋር በመጀመሪያው ምዕራፍ የተለያዩ ጉዳዮችን አንስተናል። የአንደኛ ደረጃ ትምህርት ቤት መምህሯን እንዲሁም ደግሞ ከአጸደ ሕፃናት እስከ ሁለተኛ ደረጃ አብራት የተማረች የክፍል ጓደኛዋን እንዲሁም እናቷን አግኝተናቸው ነበረ። በምዕራፍ ሁለት ሌሎች ትዝታዎቿን ታካፍልናለች። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ቅድም አንድ ጥያቄ አቅርቤ ነበር። ጥያቄው ልድገመው። ጸደይ ፋንታሁን አጸደ ሕፃናት የተማረችው የት ነው? መልሶቻችሁን በ8101 ብቻ ላኩልን። ጸደይ፣ ምዕራፍ ሁለት ላይ ተገናኝተናል። ምዕራፍ ሁለት ቆይታችን የምንጀምረው ቅድም በቃለ መጠይቁ መጀመሪያ ላይ የትምህርት ቤታችሁን ርዕሰ መምህር አቤኔዘር እየተማርሽ ማለት ነው፣ ከአጸደ ሕፃናት እስከ 10ኛ ክፍል ነው አቤኔዘር የትምህርት ቤቱ ርዕሰ መምህር የነበሩትን አመስግነሻቸዋል እና አዎ፣ teacher ዳዊትን አመስግነሽ ነበር።
Teacher ዳዊት። አዎ በደንብ።
በዚህ በያኔዎቹ ፕሮግራም አንዲት የያኔ ተማሪ የትምህርት ቤታቸውን ርዕሰ መምህራን አመስግና ነበረ። ሌላ ርዕሰ መምህር ያመሰገነች ባለውለታዬ ነው ያለች እንግዳዬ። ያው የትምህርት ቤት ርዕሰ መምህራን የስራ ድርሻ ይታወቃል። ምቹ የትምህርት ማስተማር፣ የመማርና ማስተማር እንቅስቃሴን መጠበቅ፣ ማስጠበቅ፣ ማስተዳደር፣ ማስተካከል እንዲህ አይነት መሰል ነው። በግለሰብ ደረጃ ተማሪዎችን መቆጣጠር የክፍል ኃላፊዎች የስራ ድርሻ ነው እና እንዴት ነው teacher ዳዊትን ልታመሰግኝ ወይም ሊያስመሰግናቸው የሚችለው ምን ነበረ?
ቤተሰቦቼ መምህራን ናቸው። ሁለቱ መምህራን ናቸው።
ሻምበልም ሻምበል የማዕረግ ስም አይደለም እንዴ?
አዎ ነው። ከዛ በኋላ ጡረታ ከወጣ በኋላ በጊዜ ነበር ጡረታ የወጣውና almost 48 ዓመት ይባል እንጂ ያው early ነበር የእሱ ደግሞ የወጣው። ከዛ በኋላ ትምህርት ቤት ነበራቸው፣ daycare ና ትምህርት ቤት እስከ አራተኛ ክፍል ትምህርት ቤት ነበራቸው። በተለያዩ ትምህርት ቤቶችም አስተምረዋልና ህይወት መስጠት ማለት ነው። መምህራን መሆን አንድ ነገር ሆኖ ሳለ ትምህርት ቤት own ስታደርግ ርዕሰ መምህር ስትሆን ደግሞ ሙሉ ህይወትህን ነው የሚቆጣጠረው።
አስተማሪዎችን መቆጣጠር አለ፣ ተማሪዎችን በትክክል እየሄዱ ነው ወይ ብሎ መቆጣጠር አለ፣ እያንዳንዱ ክፍል መከታተል አለ፣ ከወላጆች ጋር ያለ ግንኙነት ማጥበቅ አለ። እከሌ እንደዚህ አይነት ባህሪ እየተለወጠ ነው እያሉ እሱን cope up ማድረግ አለብህ። እና Teacher ዳዊት ትዝ የሚለኝ ከኛ ይመስለኛል አንድ አምስት ስድስት አምስት batch ቀድሞ በቃ ቤት ውስጥ ግቢ ውስጥ ነበር የተጀመረው። እያለ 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 እየሄደ እንደ ቤተሰብ ሆነን በኋላ ላይ ነው ትልቅ ትምህርት ቤት እየሆነ ሄደው። እና Teacher ዳዊት ቢባል አሁን ሙሉ የደብረ ዘይት ሕዝብ በደንብ ነው የሚያውቀው።
ያውቃቸዋል።
ሁሉም ቤት ሁሉም ቤት ገብቷል።
እኔም ከአንቺ ምልልስ አሁን እኮ አወቅኳቸው teacher ዳዊትን።
አዎ ሁሉም ቤት ገብቷል Teacher ዴቭ። እና ትምህርትን አዎ።
Teacher ዳዊት ጌታቸው፣ Teacher ዳዊት ዳዊት ጌታቸው የሰሟት ነው አይደለ?
አቤት። አዎ፣
ጸጥ ብለው አዳመጡልኝ። ጎሽ ደግ አደረጉ።
በጣም ነው የማመሰግነው። እኔም በጣም ደስ ብሎኛል። መቼም ስለ ጸደይ ደግሞ እኔ የምልህ ስትፈጠርም የጥበብ ሰው ሆነ የተፈጠረች ልጅ ነች። በጣም ጥሩ ቤተሰብ ያሳደጋት፣ በጣም ታታሪ ንቁ ተማሪ ነች። የጥበብ ሰው ከልጅነቷም የሚታይባት የነበረች ነች። ቦታዋን ያገኘችው እና በጣም ደስ ይለኛል ሁል ቀን ስለሷ መስማትም ማየትም በጣም ኩራታችን ነች። Thank you ስላሰማኝ።
Teacher ዴቭ እንደምን አለ?
አለሁ። እንዴት ነሽ?
እግዚአብሔር ይመስገን።
ጸደይ ሰላም ነሽ? ሁሉ ሰላም ነው?
በጣም ረጅም ጊዜያችን እንደምን አለ?
አለሁ አለሁ አለሁ። ሁሉ መልካም ነው።
እያመሰገንኩ ነበረ። በቃ እኔ እንደው እድሉን ስላገኘው ነው እንጂ ሙሉ የደብረ ዘይት ልጆች ከትንሽ እስከ ትልቅ በደንብ እንደሚያመሰግኑህ እርግጠኛ ነኝ።
ሰምቻለሁ። በጣም ደስ ብሎኛል።
ህይወትህን ሰጥተህ ከሚገባውም በላይ እያደረግክ ከወላጆቻችን ጋር እየተነጋገርክ ነው ያሳደግከንና በጣም ውለታ አለብን Teacher ዴቭ። አሁን ይሄ ነው ይሄ ነው የምለው ነገር አይደለም። የእያንዳንዱን talent ማየት ትዝ ይለኛል። የግጥም ደብተሮቼን ሁሉ እየገመገምክልኝ በቪዲዮ ቀርጸህ ሁሉ ልትልክልኝ ሞክረህ ነበር። Support ታረገኝ ነበረ። ከእያንዳንዱ ቤተሰብ ጋር ሳትለይ communication ነበረ። ባህሪ ከመካከላችን ስንበላሽ እየለየህ guide ለማድረግ በደንብ ትጥር ነበርና ህይወትህን፣ ሀሳብህን፣ ገንዘብህን፣ ጉልበትህን ስለሰጠህን በጣም በጣም አመሰግናለሁ። በሙሉ የደብረ ዘይት ወላጆችም ተማሪዎችም ስም በጣም አመሰግናለሁ teacher።
Thank you, thank you። እኔም በጣም አመሰግናለሁ።
መምህር ዳዊት ጌታቸው እኔም አመሰግናለሁ።
Thank you።
እሺ የተወደዳችሁና የተከበራችሁ አድማጮቻችን አሁን አንድ ጥያቄ ልጠይቃችሁ ነው። የዛሬዋ የያኔ መምህራኖቿን አመስጋኝ ጸደይ ፋንታሁን አጸደ ሕጻናት የተማረችው የት ነው? 8101 ላይ ቀድማችሁ ምላሽ ለሰጣችሁ 10 አድማጮች ከጃፋር መጽሐፍት መደብር የመጽሐፍ ስጦታ ታገኛላችሁ። 8101 ላይ ብቻ ጸደይ አጸደ ሕጻናት የተማረችው የት ነው? ላንቺ አይደለም አታስቢ።
ልንገራቸው አልንገራቸው እያልኩ ነው። በጣም የሚያጓጓ ስጦታ ነው እና
እሺ መምህር ዳዊትን ስላገኘሽ ደስ ብሎሻል?
አዎ ውይ በጣም በጣም።
እውነት
አሁን ስልኩን ራሱ ብትሰጠኝ ደስ ይለኛል።
የለሽም እንዴ?
የለኝም፣ በፍጹም የለኝም።
እኔ እሰጥሻለሁ፣ እኔ እሰጥሻለሁ። ደግሞ
ከየት ከየት ነው ያገኘሃቸው? በጣም የሚገርም ነው።
ጸዲ፣ አሁን እዚህ ፕሮግራም ላይ የሚመጡ የያኔ አስተማሪዎቻቸውን አመስጋኞች እንግዶቼ ድንገት የሚጠየቀው ጥያቄ አለ። የዘፈን ጥያቄ ነው። ትክክለኛ ምላሽ ካገኘሽ ስጦታ አለሽ፣ ካላገኘሽ የለም። አንድ እድል ነው የሚሰጥሽ።
የሚያስቅ መልስ መስማት ከፈለክ ነው የምትጠይቀኝ። እኔን ብዙም አይደለሁም።
ዘፈን ላይ እስከዚህ ምነሽ
ሲከፈትልኝ አብሬ ልበል እንጂ ግጥሙ እንዴት ይበል ማን እንደሆነ ብታይ አላውቅም።
ጥሩ። እስቲ ግን ዘፈኑን ስሚው። ማን ነው ይህን ዘፈን የተጫወተው? ጥያቄው ነው።
አውቀዋለሁ አውቀዋለሁ አውቀዋለሁ።
ማን ነው ጥያቄ።
ከባድ ፈተና ነው። ውይ በስመ አብ።
አንድ እድል ነው።
አቤት
ተሳስተሽ አንድ ስም ከጠራሽ አለቀ።
ቀጣ ነው የሚሻለኝ።
ሙከራ ማታረጊ?
አይ ምንም ሙከራ አላደርግም።
እሺ ምርጫ ልስጥሽ። ያው እንግዲህ ለጠቅላላ እውቀት ነው እንጂ ከሽልማቱ ውጭ ሆነሻል።
እስቲ ምርጫ ስጠኝ እስኪ። ወጥቻለሁ።
ያው
አቤት ምርጫ ሰጥተኝ ደግሞ ብሳሳት አስበዋል። ምርጫ ተሰጥቶኝ ብሳሳት እስቲ ዝም ብዬ ልሞክር እስቲ።
ስለዚህ ምርጫው የሚቀር ጌቱ ኦማይሬ፣ ጌታቸው ካሳ፣ ጌታ ያንለይ፣ ግርማ ነጋሽ።
እሺ አውቀህ ነው አሁን ሶስት ጌትዬ ሰጥተኝ አሁን እንዴት ነው የምመርጠው? ጌታቸው እንደሆነ አውቃለሁ።
ማን ነው ይሄ ዘፋኝ? ማን ነው?
ይቅርብ ይቅርብ።
ይቅርብሽ። ጌታ ያንለይ ነው።
ውይ
የተወደዳችሁ አድማጮቻችን የጌታ ያንለይን ወይ ብሬ ሙሉን ዘፈን ሰምተን እንመለስ። ይህ የያኔዎቹ ፕሮግራማችን ነው። የጌጤ ያንለይን ወይ ብሬ ለጥያቄ ቀርቦ ያልመለስሽው ዘፈን ነው። አድማጮችን ጋብዘን ተመለስን። ጸደይ፣ የ12ኛ ክፍል የማትሪክ ውጤት መጣ አልመጣም?
አልመጣም።
ለምን አልመጣም?
እግዚአብሔር ሲወደኝ።
እንዴት እግዚአብሔር ሲወደኝ?
ውጤቱ ቢመጣማ ኖሮ ወስዶ ዩኒቨርሲቲ ያስገቡኝና ከዚህኛው ዓለም ጋር ተቆራርጠን መቅረታችን ነው። እንዳልኩ ቤተሰቦቼ በጣም የትምህርት ሰዎች ናቸው። በትምህርት በጣም እንድገፋ በጣም ይፈልጉ ነበር። እኔ ግን ያው በትምህርት ላይ ያሉ አድማጮች እንትን ክፉ ወይም መጥፎ ማስተማር እንዳይሆንብኝ እንጂ ትምህርት አልወድም ነበረ። ትምህርት የማልወድበት ምክንያት ደግሞ ሁሉም የሚማርበት ያወሳሰድ ባህሪ ያለው አይደለ? ቁጭ ብሎ ለረጅም ሰዓት መማር ሀሳቤን በጣም ብዙ ቦታ ይከፋፍለው ነበረ እና ክፍል ውስጥ ቆሜ ነበር የምጽፈውና መማረው እና ቁጭ በይ ይባላል። ከቆምኩኝ ሙሉ attention ይሰበሰባል፣ ትኩረቴ አንድ ቦታ ይሆን ነበረ። ግን ይሄንን ያው መምህራን አያውቁም። ቁጭ በይ ስባል ቁጭ ካልኩ ሀሳቤ ሌላ ቦታ ነው የሚሄደው። አንድ activity፣ አንድ ድርጊት ማድረግ አለብኝ ሀሳቤን ለመሰብሰብ። እንግዲህ ሁሉም ተማሪ የራሱ አይነት የሚረዳበት መንገድ አለው እና እኔ እንደዛ አይነት ተማሪ ነበርኩኝና አድጌ ራሱ የምለው ነገር ነበር።
እውነት ነው።
ትምህርት ቤት ስሄድ በቃ ወደ ሞት መሄድ ነው የሚመስለኝ እላለሁ። በየቀኑ ቦርሳ ይዞ ወደ ሞት ቦታ መሄድ ነው የሚመስለኝ እላለሁ። እንዴ አሁን እኮ ታዲያ ቲያትር እየተማርሽ ነው ይለኛል ከአባቴ ጋር ስንከራከር። እሱን ትምህርት አለ የምወደውን ነገር ትምህርት አልለውም እላለሁ። በኋላ ቲያትር theatrical art እኮ ተምሬያለሁ።
የዩኒቨርሲቲ ውጤት ባለመምጣቱ ምንም አልተናደድሽም?
አዎ በጣም ደስተኛ ነበር። ኧረ በጣም ደስተኛ ነበር። እንደው ባለመጣ እያልኩ ነበረ።
ግን እኮ ዩኒቨርሲቲ ውስጥ ቲያትር እኮ ይሰጣል።
በእንትን በ natural department natural ነበር የተማርኩት ነው 11 እና 12።
አሃ፣
በፍጹም እድል አልነበረኝም ነበር
ለምን መረጥሽ natural? ፍላጎትሽ ዝንባሌሽ እዛ መሆኑን እያወቅሽ social መሆን።
አማራጭ ስላልነበረኝ። ሽምደዳ ጎበዝ አይደለሁም። ስለዚህ social ብገባ እነ history እነ ጂኦግራፊ ምናምን ምናምን ኢኮኖሚክስ ውስጥ ልገባ ነው። ስለዚህ ያለኝ አማራጭ at least የተሻለ interest ያለኝ ቦታ ላይ ቆይቼ በኋላ ላይ ደግሞ ወደምፈልገው ገባለሁ የሚል ስሌት ነበረ።
ከወንጉ ጋር ተለያያችሁ ማለት ነው።
አዎ ከወንጉ ጋር ተለያየን። እሷ ወደ መቀሌ ዩኒቨርሲቲ ሄደች፣ እኔ ደግሞ ወደ አዲስ አበባ መጣሁ ማለት ነው።
ሄደች። ማጋር ሆንሽ አዲስ አበባ ያው ቤተሰብ ደብረ ዘይት ነው ስላልሽኝ ማጋ ሆንሽ።
አዎ መጀመሪያ አያቶች ጋር ነበር የመጣሁት
የት አካባቢ ነው አያቶች ቤት?
ሰሜን ማዘጋጃ።
እዚሁ አፍንጫችን ስር።
አዎ እዚህ አፍንጫችን ስር።
እሺ።
እና እነሱ ጋር ሆኜ ያው ከተማውን መለማመድ፣ ትምህርት ቤቶች የት ናቸው ያሉት፣ እንዲህ አይነት እንትኖች የሚሰጡበት ቦታ የት ነው፣ በምን አይነት መንገድ እዚህ ኢንዱስትሪ ውስጥ እዚህ ሙያ ውስጥ መቀላቀል እችላለሁ የሚል almost የአንድ አመት ቅድመ ዝግጅት አደረግኩኝ ማለት ነው። ከዛ በኋላ ነው ወደዚህ ሙያ የተገባው።
መጣሽ፣ እዛው ቤተሰብ ጋር ነበርሽ፣ አያቶችሽ ጋር ጫና አልነበረውም?
አዎ አዎ ልክ ነው።
እንደ ምንድን ነው ወጣ ወጣ ማለት ምናምን አልተባልሽም?
ነበረው ነበረው። ለእኔ የቅድመ ዝግጅት ቦታ ልበልህ እንጂ ለቤተሰቦቼ 12ኛ ደግሜ እንድማር ነበር ፍላጎታቸው። አሁንም ከትምህርት መውጣት የለባትም የሚል አቋም ነበራቸው።
እሺ።
በተለይ አባቴ ጽኑ አቋም ነበረው። እናቴ የምፈልገውን ነገር እንድከተል ትፈልጋለች። ልቤን እንድከተል በደንብ ትፈልጋለች። በጣም የምወድላቸው ነገር prove አድርግ ትባላለህ እኛ ቤት ራስህን ማሳየት አለብህ። ራስህን ካሳየህ እንደምትችል ካረጋገጥክ መንገድ ይፈቀድልሃል። አውርተህ ተነጋግረህ መተማመን ግን አለብህ መጀመሪያ፣ ይሆናል አይሆንም የሚለው። በስስት እያየህ በጣም በጥንቃቄ ያሳደግካቸውን ሁለት ሴት ልጆችህን ወደ እንደዚህ አይነት ሊያውም ደግሞ ሲወራ ይሄ ሙያ ከውጪ በተለይ ከተወሰነ ጊዜ በፊት ጥሩ አልነበረም። እንደው ትልልቅ ዲስፕሊን ያላቸው ትልልቅ ባለሙያዎችም እዛ ቦታ ቢኖሩም አብዛኛው ደግሞ ሙያው የተከበበበት የሚሰማው ነገር ጥሩ አልነበረም።
አልነበረም።
ከውጭ ሲባል የሚወሩት ነገሮች እና አሁን እውነት የኔ ልጅ እዚህ ውስጥ ገብታ survive አድርጋ የምትፈልገውን ነገር ማድረግ ትችላለች ወይ የሚል ጥያቄ ነበረበት አባቴ። ትቋቋመዋለች ወይ ዓለሙን ሳትማር እንዴት ነው የምትቋቋመው፣ እንዴት ነው የምትሄደው የሚለው ነገር በጣም ያሳስበው ነበረ። ለዛም ነው በቃ 12ኛ ክፍል ተማሪና የተባልኩት። እዛም ሆኜ መከራከር አልችልም። እንዲህ ሙያ ውስጥ ልግባ፣ ምን ልማር፣ እንዴት ላድርግ፣ እንዴት ማድረግ እንዳለብኝ አላቅም ነበር። ያለኝ አማራጭ እሺ ብዬ መቀበል ነው። 12ኛ ደግሜ እማራለሁ አዲስ አበባ።
ችግር የለውም ብዬ ወደ አዲስ አበባ።
መጣሽ። ከማን ጋር መጣሽ?
ያው እህቴ እዚህ ነበረች፣ engineering አዎ ተመድባ ዩኒቨርሲቲ እዚህ መታለች።
በፊትም እህትሽ?
ጥሩ የሆነልኝም ለዛ ነው፣ እሷ እዚህ ስላለች እየተመካከርን እየተነጋገርን ነው ብዙ ነገር የምናደርገው።
አብራችሁ ናችሁ። የ12ኛ ክፍል ትምህርቱን አልተማርሽም?
ተማርኩኝ ላዛሪስት ትምህርት ቤት ላዛሪስት አስገቡኝ።
ድጋሚ ላዛሪስ ዩኒፎርም አድርገሽ።
ዩኒፎርም አድርጌ ገባሁ። ላዛሪስት ትምህርት ቤት ነፍሱን ይማረው አያቴ እሱ ነበር ያስመዘገበኝ። አቶ ተሰማ ኃይለማርያም ይባላል። በዚህ አጋጣሚ በጣም የምወደው አያት ነበረኝ። እሱ ነበር እዛ ያስመዘገበኝና ገባሁ 12ኛ ክፍል። ትምህርት አትበለው ለእኔ እንዳልኩ ሳወራም የቅድመ ዝግጅት ጊዜ ያልነበር ያልኩ በቃ social media ዎችን መከታተል፣ ትምህርት ቤቶቹ የት ናቸው እያሉ ቢዝነስ ለመክፈት አንድ አካባቢ ጥናት እንደሚደረገው እኔም እንደዛ አይነት ጊዜ ነበር ያሳለፍኩት 12ኛ ላይ።
እሺ። ከዛ ላዛሪስ ድጋሚ ተማርሽ። ውጤት መጣ አልመጣም?
ድጋሚ ተማርኩ። ውጤት እንዳይመጣ ሁለት ውጤቶቼን ባዶ ሰጠሁ። ፈተና ባዶ ሆኖ እንዲመጣ እሱን ሰጠሁኝ።
መጣ፣ ተሳካልሽ።
ተሳካልኝ፣ በደንብ ተሳካልኝ። ቀጥታ እግዚአብሔር ሲረዳኝ፣ አንዳንዴ በጣም የምትፈልጋቸው ነገሮች ወደ አንተ ይመጣሉ የሚባለው እውነት ነው። እኔ ትልቅ ማረጋገጫ ነኝ ብዬ አምናለሁ። ምክንያቱም በዓለም ላይ ታስቦ አይታወቅም። የ acting competition show የትወና ውድድር የለም። Search ብታደርግ አሁን ጉግል ላይ ገብተህ እስካሁን ድረስ የለም የትወና ውድድር ተብሎ በዓለም ላይ። እና ለመጀመሪያ ጊዜ ማለዳ ኮከቦች ተብሎ ቁጭ ብለን ራት እየበላን ታየ ከቤተሰቦቼ ጋር እና ፕሮግራሙ ታየ።
ከማን ጋር?
ማስታወቂያው ሲታይ አንድ situation ተሰጥቶ መድረክ ላይ ምናምን ሲተውኑ ምን ሲሉ ማስታወቂያውን አየሁትና በቃ ይሄን ነበር ስጠብቀው የነበርኩት። አሁን ነው ጊዜው አልኩኝ።
የማለዳ ኮከቦች ይቀድማል፣ ቲኤምኤስ ይቀድማል?
የማለዳ ኮከቦች ይቀድማል።
እሺ።
የማለዳ ኮከቦች ይቀድማል። 18 መጨረሻ አካባቢ ነበር ይመስለኛል ማስታወቂያውን ያየሁት። ከዛ በቃ ይኸውልህ እዚህ ፕሮግራም ላይ ነው አባ ሄጄ የማሸንፈው አልኩት። እንደው ጉራሽ አለ፣ እንደው እቺ ልጅ ምን እንደማደርጋት እንደው ይሄ ጉራዋ ተባለ።
እሺ።
ተሳቀ፣ ምን ተባለ፣ መዘገባለሁ አልኩኝ። በቃ እናቴ ከዛ ጊዜ ጀምሮ አልሰነፈችም። አብረን የመጣ ነው። ቤት ተከራየን። ለዚህ 6 ኪሎ አካባቢ ነበረ። እንደ አጋጣሚ ደግሞ ፍጹም ሲኒማ እዛ አካባቢ ነበር። እዛው 6 ኪሎ አካባቢ ቤት ተከራየን ከእናቴ ጋር። ቲኤምኤስም እዛው አጠገቡ ነው ያለው። ስለዚህ ፕላን ወጣ። ቤተሰቦቼ ለእኔ ህይወት ፕላን አወጡ አብረውኝ። ቲኤምኤስ ብትማር እዚህ ጋር ደግሞ ውድድሩ ስላለ ለዚህ የሚቀርብ ቦታ ተብሎ እዛ ቤት ተከራየን ማለት ነው። እዛ አካባቢ።
ቤቱ ጋር እንዳለን ነውና ያው ትምህርት ጉዳይ ስለሆነ ቲኤምኤስ እነማን ሆኑ ጓደኞችሽ?
አዎ ቲኤምኤስ በጣም ብዙ ጓደኞች ነበርን። እንደ አጋጣሚ እንደ እድልም ሆኖ አብሬ የምማራቸው ተማሪዎች የአንድነት መንፈስ አላቸው። የቡድን ተለይቶ ከሌና ከሌለ ብቻ ሳይሆን በአንድነት በ group ጓደኛ የመሆን አይነት ነገር ውስጥ ነበር ብዙ ጊዜ የምገባውና እነ ቅድስቴ፣ ኤልያስ፣ ሚካኤል ምናሴ፣
አባት ስም የላቸውም እንዴ? ምን ኤልያስ ምናሴ ያልሽና እነ ቅድስቴ ብቻ ነው ያልሽኝ።
ኤልያስ ሽታሁን፣ ኤልያስ ሽታሁን፣ ቅድስት ጆቴ፣ ኪዱዬ።
ቅድስቴ ቅድስት ጆቴ ተይ እንጂ።
አዎ አዎ፣ አሁን በዝግጅት፣ በፕሮግራም መሪነት፣ በድርሰት፣ በትወና አብረን እዚህ ሙያ ውስጥ ነው ያለነው።
ኦ ለካ ከአንቺ ጋር ተምራለች።
አዎ አብረን ተምረናል። በጣም መወዳት ጓደኛዬ ናት። በጣም የሀብታም ልጅ ነበር የምትመስለን። በቃ ዝንጥ ብላ ነው የምትመጣው። የሚያማምሩ ቀሚሶች ነበሯትና እንደ art ነበር ምናያት።
ኮራ ብላ ምናምን።
አዎ ደስ የምትል ልጅ ነበረች። ድንቡሽቡሽ ያለች ናት።
አሁን አይደለችም እንዴ?
ቅላቷ አለ። አሁን አይደለች ማስመሰለብኝ አይደለ
አላስመሰለብሽ። እየሰማችሽ ነው።
ኪዱዬ?
Hello፣
ሰምተሻታል አይደል?
የሀብታም ልጅ የሀብታም ልጅ ብለሽ አንቺ እንዴት ነሽ?
ኪዱዬ እንዴት ነሽልኝ?
ወይ አለሁልሽ፣
ሰላም ነው አለሁልሽ።
አለሁልሽ፣ እግዚአብሔር ይመስገን።
ክብሩ ይስፋ። አድገን ለዚህ ደረስን። አኪ
አይገርምም? በጣም እምባዬ እየመጣ እኮ ነው የምሰማው።
ቆይታችሁ እንዴት ነበር የትምህርት ቤት?
ውይ በጣም ደስ ይል ነበር። እኔ እንጃ፣ እኔ እስከዛሬ እንደዛ አይነት memory የለኝም ለመናገር። በጣም ደስ የሚል ጊዜ ነበር ያሳለፍነው። ብዙ ነገራችንን የሰራንበት ግቢ ነው። ከጓደኝነትም፣ ከስራም፣ ከትውውቅም፣ ከማንነትም በጣም ብዙ ነገር ነው እዛ ቤት ሆነን የወጣ ነው እና በጣም ደስ የሚል ጊዜ ነበር ያሳለፍነው።
ምን ታስታውሻለሽ?
በስመ አብ፣ ማህቶች የሚባል team ነበረን እና even አስተማሪዎቻችን በጣም የሚናደዱበት team ነበር።
አዎ ማህቶተ ጥበብ።
ረጅም ጊዜ ማለት ከትምህርቱ ይልቅ እዛ የነበር ጊዜያችንን የምናጠፋው። ቲያትር እንሰራለን፣ እንግዶች እንጠራለን። በየ15 ቀኑ የተለያዩ ታዋቂ ሰዎችን እየጠራን መድረክ እንሰራለን። በቃ በጣም ትልቅ ፕሮግራም ነበር የምናዘጋጀው። እንደ ትምህርት ቤት ፕሮግራምም አልነበረም። መድረካችንን በጣም አክብረን ነው የምንዘጋጀው። ከዛ ልክ እስከ 6 ሰዓት ነው ትምህርት ቤት የምንማረው። እኔ still ቤተሰቦቼ እስከ 12 ሰዓት እንደምማር ነው የሚያውቁት።
ይህን ታሪክ አያውቁም። ሁላችንም I think እንደዛ አይነት እንትን ነው ያለን። ከዛ ቀኑ ሙሉ ግን ግቢ ነው የምንውለው እኛ ከ6 ሰዓት ከ class ከወጣን በኋላ እዛው ግቢ ስለ ማቶት ነው በቃ ሩጫው። ቲያትር እንሰራለን፣ ፕሮግራም እናዘጋጃለን። ዳቦ አይቀረን፣ ጧፉ አይቀረን፣ ሻማ አይቀረን። ያው ተማሪዎች ነን ባለን ነገር share እያደረግን ማለት ነው። ከዛ ወጥተን ደግሞ እስከ ፒያሳ በእግር እንሄዳለን። ብታይ ከ6 ኪሎ እስከ ፒያሳ። ከዛ ጸዲም ከኛ ጋር ፒያሳ ትሄድና እኔ ወደ አየር ጤና ነው የምሄደው፣ ኤልያስ ወደ ጀሞ ነው የሚሄደው። ብቻ የተለያየ አቅጣጫ ነን። ጦር ኃይሎች ላምቢ የምትባል ጓደኛ አለችን። ብቻ ወደ 9 8 ነን። የተለያየ አቅጣጫ ስለምንሄድ አንድ ላይ ለመሄድ ተብሎ ፒያሳ ነው መለያየት። ከዛ ጸዲ ወደ ኋላ ትመለሳለች ማለት ነው። ጸዲ እዛው 6 ኪሎ ጋር ናት። ከዛ ፒያሳ እንሄድና አንድ ሻይ ለ8 ጠጥተን ሁለት ሻይ ለ8 ጠጥተን ካለን አንዳንድ ሻይ እንጠጣለን፣ ከሌለን አንድ ቦታ ለመቀመጥ ተብሎ ሁለት ሻይ ሶስት ሻይ ይታዘዝና እሱን ጠጥተን አውርተን ከዛ ወደ የአቅጣጫችን ወደ የባሳችን እንገባለን ማለት ነው።
በጣም ደስ ይላል።
እና በጣም ደስ የሚል ጊዜ ነበር ያሳለፍነው።
እነማንን አስተማሪዎችን ታስታውሳላችሁ?
ከተማ በጣም የምወደው አስተማሪ ከቴ ነበረ፣ ማሂ ነበረች፣ ማህሌት፣ አንተነህ የሚባል መምህር ነበረን። ከዛ የተወሰነ ደግሞ ብቻ ጸድቾ 6 ወሩን ያሬድ የሚባል መምህር ነበረን።
አዎ አዎ፣ ያሬድ እነ ባያ በኃይሉ፣ አዎ።
ያሬድ የሚባል መምህር፣ አዎ፣ እነ ባያ ነበሩ። ብቻ በርካታ አስተማሪዎች ነበሩ። ምንድን ነበር እኛ 6 ወር ድረስ playwriting ም directing ም acting ም ሁሉንም አንድ ላይ ነበር ኮርስ ስንወስድ ነበር። በኋላ አዲስ ህግ መጣና directing ለብቻ፣ playwright ለብቻ፣ acting ለብቻ ተብሎ ተከፈለ እና በጣም በዛ ምክንያት ብዙ መምህራኖች አስተምረውናል። በነገር ላይ በጣም የምወዳት ጓደኛዬ ናትና ለመጀመሪያ ጊዜ ፌሜስ እሷ ቀድማ ነው ያው የፈመሰችው።
እውነት
ለምን የማልዳ ኮከቦች ስለነበር በቃ ዘመን ትሰራ ነበር ምናምን እና ቴሜስ graduate አድርገን ወጥተን በቃ በጣም ደበረኝ። ካለ ስራ መቀመጥ የማልችል ሰው ነኝ እና ልክ አንድ ወር ከምናምን እንደተቀመጥኩ በቃ መነጫነጭ ጀመርኩ ጸዲ ላይ። ከዛ ደውላ continue ትሰሪያለሽ ኪድ አለችኝ። የት እኔ ጋር ኧረ መጣሁ አልኳት። ከዛ ለመጀመሪያ ጊዜ ስራ ያስቀጠረችኝ ጸዲ ናት። ከዛ በኋላ በቃ ምንም ስራ ልቀበል እሷን አውርቻት ምንም ስራ ትቀበል ብቻ still እያወራን ነው። ጸዲ እንደዚህ ስራ ልጀምር ነው እየተባባልን ነው እና በጣም የምወዳት ጓደኛዬ ናት።
በጣም ደስ ይላል።
ጓደኛ ያው በእርግጥ ጓደኝነት ትልቅ ነው፣ ግን ከጓደኝነትም ያለፈ እህትነትም እናትነትም አይነት ባህሪ አላት።
እንግዲህ አመሰግናለሁ።
ቅድስት በጣም ነው የማመሰግነው።
አሜን። መልካም ጊዜ። እሺ።
አሜን። ጸደይ፣ አሁን ደግሞ እዛው ትምህርት ቤት ቲኤምኤስ ተፈሪ መኮንን ከመምህራኖችሽ ጋር የነበረሽ ቀረቤታ ወይም ደግሞ እነማንን መምህራን በዚህ አጋጣሚ አንስተሽ ባለውለታዎቼ ናቸው እጅግም አመሰግናቸዋለሁ የምታያቸው አሉ?
ያው ልክ እንደ ኦሊቨር ትዊስት ብዬ teacher ኃይሉን እንዳነሳሁት ሁለት መምህራን አሉ። አንትዬ አንተነህ ሰይፉ፣ teacher አንተነህ ስለምንቀርበው ያው የወዳጅነት አንተነህ አንትዬ እንለዋለን። ከዛ ደግሞ ዋናዋ ማሂ አለች። የማለዳ ኮከቦች ላይ ዳኛ ነበረች። በኋላ ላይ ደግሞ ቲኤምኤስ ተገናኘ። አሁን ላለሁበት passion ኤን የገራችልኝ፣ ጥልቅ ፍቅሬን ለትወና፣ ለዝግጅት፣ ለጥበቡ ያለኝን ጥልቅ ፍቅር በደንብ አድርጋ የገራችልኝ፣ ራሴን አብጃለሁ እንዴ በቃ እንዲህ አይታሰብም እንዴ የምላቸውን ነገሮች ሙያው እንደሚፈልግ ጥበቡ እንደሚጠይቅ ያሳየችኝ መምህርት ማህሌት ናት። በጣም ነው የምወዳት።
ነግረሻታል ወይስ ትነግሪያታለሽ? አሁን ለእኔ ነው የነገርሽኝ ወይስ አደባባይ ላይ አጋጣሚ
አልፎ አልፎ ስንገናኝ እላት ነበረ። አንድ አጋጣሚ ከመድረክ በስተጀርባ አንድ አጋጣሚ የአርቡን ቲያትር የህይወት ታሪክን ስንሰራ እንደ አጋጣሚ backstage ረዘም ላለ ሰዓት ተገናኘን እና በዛ አጋጣሚ እንዲህ እኮ አድርገሽ ነበር ስላት አለችኝ። አዎ ታደርጊ ነበረ። የሚገርምህ ነገር በጎን ነገር ስታደርገው አንተ አታስታውሰው፣ መምህር በተለይ አያስታውሰው፣ እንደ ግዴታውም ሊቆጥረው ይችላል። ተማሪው ግን በቃ የእድሜ ልክ በቃ ውለታውን ይዞ ይቆያል። ብዙ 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 ነገር ጥቅም ይዞ ይቆያል። እና ማሄ እንደሱ ካደረጉልኝ መምህራን መካከል አንዷ ናትና እምነቷ አለ ማሂዬ።
እየሰማችሽ ነው። Hello በያት እስኪ።
Hello ወይ ልቤን አንቀጠቀጥሻት እኮ፣ ተንቀጥቅጣ ተንቀጥቅጣ የትብት ተሰፈች ጉሮሮዬ ውስጥ።
ማሂዬ።
አይ በእናትህ እኔ ይሄን ሁሉ አላረኩም እና እሷና ኤላ ይለዩብኛል።
መምህር መቼ ያውቃል?
እኔ እነሱን ነው መሆን የምፈልገው ሳድግና ኤላ ይስቃል ሁሌ። እኔ እኮ just በቃ አንተ ጋር ለመድረስ ነው እለዋለሁ። ጸዲንም ሁሌ ትገርመኛለች፣ ሁሌ ትደንቀኛለች። እኔ እውነት ለመናገር ምንም እንዳረግኩ አላውቅም። የሆነች ልጅ ግን አይኔ ላይ ያለች እዚህ ጋር እንደምትደርስ ማውቃት የዛሬ 10 ዓመት ሳያት commitment ቷ ማለት ጸዲ ዝም ብላ እንደው ላመስግን ብላ ነው እንጂ እኔ የማውቃት በጣም committed፣ ትምህርት ቤት ውስጥ ከአስተማሪም ከተማሪም ቀድማ መጥታ የምትሰራ፣ የምትጠይቅ፣ energy ያላት፣ እዚህ ጋር እንደምትደርስ ምንም ለራሷ ታማኝ የነበረች፣ እኛ እንዲሁ ውይ በቃ የዚህ part ለመሆን፣ የዚህ አካል፣ የዚህ ትልቅነት አካል ለመሆን እንደው እጃችንን ዝም ብለን እያስገባን ነው እንጂ ጸዲ አንቺ እኮ በጣም የምትገርሚ ነሽ። Like ከነበሩኝ ተማሪዎች በሙሉ ለእንግዲህ ላለፉት አስራ ምናምን ዓመት አስተምሬያለሁ እዚህ ቲያትር ውስጥ የአንቺ ዲስፕሊን፣ የአንቺ commitment ያለው ተማሪ ገጥሞኝ አያውቅም። ራስሽን የሰራሽው እርግጠኛነቱን ሰተንሽ ሊሆን ይችላል። You can do this ብለንሽ ሊሆን ይችላል። የምትይዣቸው መጽሐፎች፣ የምታነቢያቸው መጽሐፎች ዛሬ እኮ already ቦታውንም peak ኡንም ነክተሽው እኛም የምናከብርሽ ትልቅ ልጅ ሆነሻል። ግን እዛ ጋ ያቺ ትንሽዬ ልጅ ነች በጣም ያገዘችሽ። ያቺ ትንሽዬ ልጅ ጨዋታ ላታለላትም። ያቺ ትንሽዬ ልጅ መሆን የምትፈልገውን ታውቅ ነበረ ምናምን እና ራሱ talent show ም ላይ የነበረሽ አቅም በቃ እንዴ እኔ ቆሜያለሁ፣ ደንግጫለሁ፣ በህይወቴ ጠፍቶብኛል። ትወና ነው እውነት ነው ምንድን ነው ማለት ምንድን ነው እየተካሄደ ያለው ሰው ነው እግዚአብሔር ነው ብዬ አይምሮዬ ሲክደኝ ትወናን አሳይተሽኛል show ም ላይ። እና ጸድዬ አንቺ የተባረክሽ ልጅ ነሽ። እግዚአብሔር በጣም እኛም አርጅተን አንቺም በጣም እያበብሽ እያበብሽ ያሳየን ትልቅ ሆነሽ።
ወይ
That's what I wish for you።
አሜን አሜን። ወይ በስመ አብ
መምህር ማህሌት ሰለሞን በጣም ነው የማመሰግነው። መምህር
በጣም አመሰግናለሁ። ቀኔን ቀና አረጋችሁ። እንዴ ቀኔን ቀና አረጋችሁ።
በጣም
የአስተማሪ ጥቅማ ጥቅም ይሄ ነው። እሺ
በጣም ነው የማመሰግነው። እድሜ ይስጥልኝ። ተስፋ አድርጋለሁ አንድ ቀን እዚህ ፕሮግራም ላይ መተሽ አንቺም ያኔ መምህራኖችሽ እንደምታመሰግኝ።
ምንም ጥያቄ የለውም።
ተባረክ።
አሉ። እናመሰግናለን።
ሳልልልሽ ግን እንዳትወጪ ማህዬ፣ እንደው እዚህ ፕሮግራም ላይ መጥቼ ይሄን ባልል ይቆጨኛል።
እሺ
ማህዬ አሁን አንቺ አታስታውሽ ይሆናል እንጂ በጣም አሟት፣ ራሷን በጣም አሟት እንዳትወጪ ሁሉ ተብላ በ slipper በካልሲ እንደዚህ ጋቢ ራሱ ለብሳ ይዛ መታ ታስተምረን ነበረ።
እሺ።
እኔ
የመምህራን መግቢያ 2 ሰዓት ሆኖ እሷ 12:30 ላይ እዛ ግቢ ስንገናኝ በደንብ አስታውሳለሁ።
አዎ
ከሚገባሽ በላይ ከሚጠበቅብሽ በላይ 4 ኪሎ ይዛን ትወጣለች ሙሉ ተማሪውን እና እስከታች ድረስ እያወራን መንገድ ላይ እንማር ነበር። እና በቃ ለእኔ የምትሆኝ አስተማሪ ነበርሽ። በጣም ብዙ ነገር guide አድርገሽናል። ህይወታችንን እንዲገራን የሚያደርጉ በጣም ብዙ መጽሐፎች recommend ማድረግ፣ commitment፣ ቁጣሽም ምንሽም እዛው ሙያችን ላይ እንድንበረታ ነበር እና ከሚጠበቅብሽም በላይ ስላደረግሽልን ነገር ሁሉ ማህዬ በጣም በጣም እናመሰግናለን። እድሜ ጤና፣ ከዚህም በላይ ክብር፣ ከዚህም በላይ ሞገስ ያድልሽ ማህዬ። በጣም ነው የምወድሽ።
አሜን። ልጅ ተባረኪልኝ። በጣም ተባረኪ። Thank you,
አሜን። እሺ ቻው ማህዬ።
እሺ፣ በጣም እናመሰግናለን ማህሌት።
thank you።
እሺ ጸደይ፣ አሁን ደግሞ አንድ ድምፅ አሰማሻለሁ። ድምፅ ሰምተሽ ማን እንደሆነ ትነግሪኛለሽ። Hello፣ ድምፆትን ብቻ ያሰሙልኝ።
እሺ፣ hello hello፣ እንዴት ዋላችሁ?
ማን ነው ስማቸው?
Hello
ጤና ይስጥልኝ። እንዴት ናችሁ? እንዴት ነሽ?
አንትዬ እኮ
እንዲያው ስለ ምስጋና ስናነሳ ወደ ከፍተኛ ትምህርት ስንጓዝ አንትዬ ነው ስለምቀርብ ነው መምህሬን አንትዬ እያልኩ ስላለሽ ነው የደወልኩሎ።
በጣም አመሰግናለሁ።
አሁን አንትዬ እኔ አንቱ ብል አያምርብኝም አይደለ?
አያምርብህም በፍጹም።
መምህር በተማሪዎቹ በክብር ሲጠራ ደስ ይለኛል በግሌም።
ወይ በጣም አመሰግናለሁ።
እና ጸዲ ልታመሰግን ነው አንቲ።
እኔን?
አዎ በይ እንግዲህ። እሺ እሺ
ውይ
አንትዬ
በጣም አመሰግናለሁ ታድዬ እንደዚህ ለመመስገን ከበቃሁኝ
እሺ
እንደው እድሉን አግኝቼ እንደዚህ ሚዲያ ላይ ለመጥቀስ ስለበቃሁኝ በጣም ደስ ብሎኛል። አንትዬ ሳልናገር አላልፍም ያንተን
እግዚአብሔር ያክብርልኝ ታድዬ። ውይ እኔ በጣም እድለኛ ነኝ ማለት ነው።
ላንተ ላይታወቅህ ይችላል፣ ግን አንዳንዴ ካስተማርክ በኋላ እያንዳንዱን በቃ እከሌ ብሎ በጅምላ መመስገን እከሌ መምህር መባልና ያስተማርከውን ሁሉ ማስታወስ በጣም ልዩነት አለው ብዬ አስባለሁ። እና እስካሁን ድረስ ስለ voice እና ስለ ፎክሎር ያስተማርከንን ኮርስ ከውስጤ የማይወጣው ኮርስ still በጣም interest ኤን በደንብ እንዳዳብር የረዳኝ ጊዜ ነበርና ከልብህ በምታደርጋቸው ነገሮች፣ በምታስተምራቸው፣ በምትሰጣቸው ነገሮች፣ ከሚጠበቅብህም በላይ ስለምታደርጋቸው ነገሮች ሁሉ አሁንም ካልተሳሳትኩ በመምህርነት አለህ በዛ ሙያ ውስጥና እንደ ቀልድ የማየው ነገር አይደለም። እዚህ ሙያ ላይ ብዙ መማር ያለብን ነገሮች አሉና ከሚገባውም በላይ ስለምትሰጠን አንትዬ እንዲህ አይነት መድረክም ስላገኘው አንተ እንዳመሰግን እድለኛ ነኝ። በጣም በጣም አመሰግናለሁ።
ውይ ጸድዬ በጣም አመሰግናለሁ በእውነት እግዚአብሔር ያክብርልኝ። ጊዜው በጣም ረጅም ነው። አሁን ከቆጠርኩት ወደኋላ ጸዲ ላስፎግር ነው።
አዎ I know በጣም በጣም
እሺ
ረጅም ጊዜ ነው። እንደውም እንደ በአጋጣሚ ሆኖ ረጅም ጊዜ አልተገናኘንም መሰለኝ እንደ ተማሪና አስተማሪ።
አዎ አዎ፣ ልክ ነው፣
እንደውም ከዛ በኋላ የተገናኘንባቸው መድረኮች ይበልጣሉ መሰለኝ። እኔ እነሱ መጀመሪያ አካባቢ ካገኟቸው በኋላ እንደገና ከነበርኩበት ተቋም ወደ ሌላ ተቋም ስለተሸጋገርኩ ብዙ አልተገናኘንም።
እውነት ነው።
ግን በዛም አንድና ሁለት ኮርስ ለአንቺ የሚያግዝ ነገር አድርጌ ከነበረ ወይም ለሌሎችም እንደዚህ አድርጌ ከነበረ በእውነት ይሄን መስማት በጣም ልብ የሚያሞቅ ደስ የሚያሰኝ ነገር ነው።
አዎ
እንደገና ብዙ ዕዳና ኃላፊነትም የሚጥል ነገር ነው። በጣም አመሰግናለሁ። ግን
አዎ።
መምህር አንተነህ ሰይፉ እጅግ በጣም ነው የማመሰግነው።
በጣም አመሰግናለሁ ግርምዬ፣ በእውነት ይሄንን እድል ስለሰጠኸኝም እና ደግሞ በዚህ መንገድ ይሄን ድምፅ እንድሰማ ስላደረክ በጣም አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ በጣም thank you።
ጸዲ፣ አሁንም አንድ ዘፈን አድማጮችን ጋብዘን እንመለስ። የማንን ደግሞ ትጋብዥናለሽ?
እንግዲህ ለእናቴ የብዙነሽን የእናት ውለታዋን ብዬ ነበረ። የአባቴን ደግሞ ጥላሁን ገሰሰን በጣም ነው የሚወደው።
እሺ።
እነ ኬኔዲ መንገሻን፣ ጥላሁን ገሰሰን ሙዚቃ ውጪ ቴፖች ያወጣና አትክልት እየኮተኮተ ምናምን ቅዳሜና እሁድ የሚደመጡ እየሰማሁ ያደግኳቸው ሙዚቃዎች አሉና አንደኛው የታላቁ የጥላሁን ገሰሰ ሙዚቃ ነውና ፈልጌ አስፈልጌ ልጋብዝ።
ኦ
የተወደዳችሁና የተከበራችሁ አድማጮቻችን የምታዳምጡት የያኔዎቹን ፕሮግራማችንን ነው። ከጸደይ ፋንታሁን ጋር እያደረግን ያለነው ቆይታ ይቀጥላል። ወጣቷ ከያኒ ጸደይ ፋንታሁን ያን ያስተማሯትን መምህራኖቿን እያመሰገነች ነው። ቀደም ሲል እንግዲህ የጥላሁን ገሰሰን ፈልጌ አስፈልጌ ሙዚቃ ጋብዛችኋለች። አሁን ወደ መጨረሻው ቆይታችን ነው የምንሸጋገረው። ጸደይ፣ እንግዲህ ከትምህርት በኋላ የልጅነት ህልምሽን ለመፍታት ያሰብሽውን ለማሳካት የሄድሽበት ርቀት እንዳለ ሆኖ ለዚህኛው ደግሞ ጥሩ አጋጣሚ የፈጠረልሽ የማለዳ ኮከቦች ነው። በማለዳ ኮከቦች ለመሳተፍ ለመወዳደር ቤተሰቦችሽ ያደረጉልሽን ድጋፍ ቅድም ነግረሽ ነበረ። እንዴት እንደሄደ ከዛ በኋላ የነበረውን ሁኔታ ደግሞ ንገሪን።
የማለዳ ኮከቦች እንግዲህ ሲቀጥል በጣም እንግዲህ ፕሮግራሙን ራሱ ፍፄን ሁልጊዜም ባገኘሁት ሚዲያ ላይ በደንብ የማመሰግነው ሰው ነው። ዳኞቹም በወቅቱ የነበሩት እነ ቴዲ ቴዎድሮስ፣ እነ ሚኪ፣ እነ ማሂ፣ ፍፄንም ጨምሮ ያ ፕሮግራም በጣም ብዙ ባለሙያዎችን ባለተሰጥኦ የሆኑ ልጆችን ወደ ሙያው እንዲገቡ ቀላሉ መንገድ፣ ቀላሉ፣ ግልጹ፣ አጭሩ መንገድ ነበረ። ራስን ለመገንባት፣ ለማስተዋወቅ፣ ለመማር፣ እየተማርክ ራስን እያስተዋወቅክ ስራም እያገኘህበት በጣም ብዙ እድሎች የሚከፍት ፕሮግራም ነበርና በየሚዲያው ባገኘሁት ቁጥር ጠይቀዋለሁ። ፍፄ ይሄንን እያደመጠ ከሆነ እንዴት ነው ጉዳዩ ልለው እወዳለሁ። በጣም መኖር ያለበት የትወና ውድድር show ነው። እዛ ላይም በጣም ጥሩ ጊዜ ነበር ያሳለፍኩት። ሁል ጊዜ አነሳዋለሁ። እህቴ አሰልጣኝ ናት እላታለሁ። አሰልጣኝ ናት፣ ማናጀሬ ናት።
እህትሽ?
አዎ፣ በየዙሮቹ ላይ ይሄንን ብታደርጊ፣ ይሄንን ብታደርጊ እያለች guide የምታደርገኝ እሷ ነበረች። በጣም ለልቤ ቅርብ የሆነች ሰው ናት። እንደው
እህትሽ ነች ናንዬ?
አዎ ናንዬ፣ አዎ እሺ፣
እሺ። ከናንዬ በፊት ግን እንዲያው በጣም እንትን ስላለኝ መጣሽ ማለዳ ኮከቦች እንዴት ነበር አቀባበሉ?
አዎ አዎ
እሱን ስለዘለልኩኝ ነው።
ደስ ይለኛል። አቀባበሉ እንግዲህ ምዝገባው ላይ በጣም ብዙ ሰዎች ነበሩ። የመጀመሪያ ዙር የመጀመሪያው batch ላይ ነበርኩ እኔ የነበርኩት። ከ400 ምናምን ካልተሳሳትኩኝ 450 አካባቢ ተወዳዳሪዎች ነበሩበት። ያ ሁሉ እቤት ይሄንን ውድድር ነው ማሸንፈው የሚጎርነን ባለ ድምጽ ያልኩበት confidence፣ በራስ መተማመን እዚህ ስመጣ እልም ብሎ ጠፋ። ቦታውን ሳየው ተወዳዳሪዎቹ የነበራቸውን ልምድ ሳይ በክበቦችም በትንንሽ መድረኮችም በዩኒቨርሲቲም ደረጃ ልምድ ያላቸው ተወዳዳሪዎች ነበሩ። በጣም ደነገጥኩ እሱን ሳይ። እኔ ደግሞ ያው እንዳየኸው ትምህርት ላይ ብቻ ትምህርት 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 ሲል የነበረ ሰው ወደዚያ ትክክለኛና professional መድረክ ላይ ሲመጣ በጣም ነው የሚያስፈራው። በቃ ፍራሱ ጀመረ። እህቴ እዛው ናንዬ እየነበረች ናንዬን ቀድሜ ያነሳው ብል እዛ ነበር እያረጋጋችኝ step by step ሄደን ነው እንጂ orientation ተሰጠ። ሰብስበው መጀመሪያ orientation ሰጡን። ፕሮግራሙ እንዴት እንደሆነ፣ የመጀመሪያ batch ኦች እንደነበርን፣ ትልቅ እድል ዙር እንዳለው፣ በየዙሩ እከሌ ይወድቃል፣ እንደዚህ እንደዚህ ይደረጋል ተባለ። በዛ ነቅቱ እነ ሰለሞን ቦጋለ፣ ሳምሶን ቤቢ፣ እነ ቢኒያም ወርቁ orientation ኑ ላይ ነበሩ። ስለ ዲሲፕሊን፣ ሙያው ምን እንደሚፈልግ በደንብ detail አወሩ። ከዛ በኋላ ነው ሀ ብሎ የተጀመረው። የማለዳ ኮከቦች ሀ ብሎ ማለት ነው።
ሀ ተብሎ ሲጀመር ምንድን ነው ያጋጠመሽ?
የሙሉ ውድድሩ መጣያና ማለፊያ የጅምላ ፕሮግራም ነበረ። እሱን ማጣሪያ ነው የሚባለው፣ ማጣሪያ ነበረ። የራሳችንን situation ይዘን እንሄድና መድረክ ላይ እንተውናለን።
አልፋችሁም ወደቃችሁም አይባልም። ወደ ቤታችን ሄደን ስልክ ብቻ ነው የምንጠብቀው። እንደ ስራ ውድድር በለው። አንድ ላይ ተጠራን፣ አልፋችኋል እና ለሚቀጥለው ዙር መታችሁ ተመዝገቡ እንደገና ተባለ። እንደገና ተመዝገብን።
ብዙ ነበራችሁ የመጀመሪያ ጊዜ?
አዎ፣ ማጣሪያ ውስጥ የገባ ነው ይመስለኛል። 400 ምናምን አካባቢ ይሆን ነው። እርግጠኛ አይደለሁም። አሁን ብዙ ትውስታው የለኝም። ትውስታው ብቻ ሳይሆን information ኑ እንዲህ በወሬ ደረጃ ሲወራ ነው እንጂ የምትሰማው detail ኡን አላውቅም ነበር እውነቱን ለመናገር። በኋላ ላይ ካልተሳሳትኩ የመጀመሪያው የነበረው situation አንድ ፍቅረኛዋን ወይም የምትወደውን ሰው እየጠበቀች የነበረች ልጅ ፍቅሯን ልትናዘዝለት ነበረ። ጠብቃው ጠብቃው ዞር ስትል መጣ። ልክ ልትጨብጠው ስትል እጇ እንቁራሪት ሆነባት ነው። አሁን ይሄን imagination መድረክ ላይ የማን situation እንደሆነ በእንትን ነው፣ በእጣ ነው።
ማን የሰጠሽ?
እጣ እየወጣ አሁን ይሄ ቡድን እንዲህ አይነት የራሷ እጅ እንቁራሪት ይሆንባታል። እሷን situation ነበር ተውኖ የተባለው።
እሺ።
በቡድን ስለነበረ አምስት አምስት ተወዳዳሪዎች እየሆንን አንድ ላይ አንድ situation ይሰጠናል። እሱን ነው በየተራ እየገባን የምንተውነው። እና እንግዲህ መብራቶች አሉ፣ ቀረጻም ነበረ። ማለዳ ኮከቦች አሪፍነቱ የመድረክና የፊልም ትወናን አንድ ጊዜ ነው የምትለማመደው። ከዛ የቀረጻው መብራቶች እንዳለ ግለዋል። አሁን ሰዓት አልያዝኩም ነበረ። በቃ ሰዓት ከአንዱ ተወዳዳሪ ተዋስኩኝና እጄ ላይ ያደረግኩኝ ወጣሁ መድረክ ላይ ለመስራት። ከዛ ጠፋብኝ፣ blackout አደረግኩኝ። Blackout ነው ልል የምችለው። የማስበውን አላስታውስም፣ የማደርገውን አላቅም፣ የት እንዳለሁ አላውቅም። እንዲህ ስደነግጥ blackout የማደርገው ነገር አለ። ጸጥ ብዬ ነው የምቆመው። ከዛ አየሁ፣ የት ነኝ ያለሁት አላቅም። እንግዲህ ሌላ ሰው እንዲህ አይነት
እሺ፣ እንዲህ አይነት ፈተና ምን እንደሆነም አላወቅሽም። እሺ።
blackout የሚያጋጥመው ሰው ካለ contact ቢያደርገኝ ደስ ይለኛል። ምን እንደሚባል symptom ኡ ራሱ የያዘኝ አላቅም። በቃ ስደነግጥ ቀጥ ነው የሚለው፣ የት እንዳለሁ አላቅም፣ ማን እንደሆንኩ አላውቅም። በጣም ነው የምደነግጠው። ከዛ ጠፋብኝ። ይሄ ሁሉ light ከየት ነው የመጣው? ማንኝ? የት ነኝ ያለሁት? እነማን ናቸው ደግሞ እነዚህ? ይሄ ሁሉ ምልህ ውድድሩ ከተጀመረ stage ላይ ከወጣው በኋላ ነው፣ መድረክ ላይ። ከዛ ግራ ገባኝ። ራሴን አየዋለሁ እና ራሴን ሳየው የማላውቀው ሰዓት አድርጌያለሁ። ይሄ ደግሞ የማን ሰዓት ነው እያልኩ እና እየጠበቅኩ መስሏቸዋል እነሱ፣ ፍቅረኛዬን እየጠበቅኩ ነው።
እሺ።
በቃ ሰዓቷን እያየች ምናምን ትዝ ሲለኝ okay ውድድሩ፣ ይሄ situation፣ እዚህ ጋር ነኝ ያለሁት ብሎ ከዛ ነው እንደገና ነቅቼ ስራ ላይ መስራት የጀመርኩት። እና ያ የመድረክ የ stage fright የሚባለው የመጀመሪያ የመድረክ ፍራቻ የሚባለው ለቀ። ይሄንን እንዲያው ሚዲያ ላይ አውርቼውም አላውቅም። እና በዛ መንገድ የመጀመሪያውን ዙር እያለፍን እያለ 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 የተለያዩ ዙሮች እየተፈተንን ሄድን ማለት ነው።
አሪፍ ነበረ።
ቆንጆ ቆንጆ ነበረ።
አሸነፍሽ።
አዎ።
ሽልማቱ ምን ነበረ?
ሽልማቱ ፊልም እንሰራ ነበረ። አትፍረድ ፊልም የተሰራው ከዛ በኋላ ነበረ።
እሺ፣
ከዛ የ50,000 ብር ሽልማትም ነበረ በወቅቱ።
50,000 ብር እሷ እንድትነግሪኝ ነው እባክሽ።
50,000 ብር። አዎ። እሷ እንድትባለው። አዎ።
50,000 ብር የት ሄደች? እንዴት ሆነች? ለማን አከፋፈልሽ?
ቤት ገዛሁበት በል መኪና ገዛሁበት።
ያንን የሰፈር ያላለቀውን የሰፈራችንን መንገድ ያሰራሽው አንቺ ነሽ።
ያሰራሁት እኔ።
አውቄያለሁ። ቅድም ጸደይ ስለ እህትሽ ስትናገሪ ዳይሬክተሬ ናት፣ አማካሪ ናት፣ በቃ በሁሉም ነገር ውስጥ እሷ ነበረች ብለሽኛል። እህትሽ ስሟ ማን ነው?
ናንዬ አበባ ፋንታሁን፣ ያው በቤት ስም እኔ ናንዬ ነው የምላት።
እኔ አበባ ፋንታሁን በሚል ነው ማውቃትና ናንዬ። እሺ፣ ቅድም ስላቋረጥኩሽ አሁን እስቲ ስለ ናንዬ ንገሪን።
አዎ። በጣም የምትገርም እህት ናት። ከእህትም በላይ እንደ ጓደኛ አብረን ነው አስተሳስረውን ያሳደጉንና በውድድሩ ሰዓት ሁሌም የምመሰክርላት ናት። በነገራችን ላይ አብራኝ ስታሰለጥነኝ ቆየችና ይሄንን ሁሌ የምምላት ስለሆነ ያው ምስክርነት ልስጥ በሚለው ነውና ደብረ ዘይት በአጋጣሚ ውድድሩ ወደ ደብረ ዘይት እንድንሄድ አስገድድንና ሪዞርት ላይ፣ ቢሾፍቱ ሪዞርት ካልተሳሳትኩኝ፣ ውድድሩ ተካሄደ እና እንደ አጋጣሚ እሷ እዚህ ቀረች። አብሮ መሄድ አይቻልም ነበር ከቤተሰብ ጋርና ወደኩኝ ወደኩ። በቃ ውድድሩን ማለፍ አልቻልኩም። ከዛ እድል ተሰጥቶን ነው ድጋሚ እዚህ ከመጣን በኋላ ምናምን ያለፍኩትና እዚህ ሙያ ላይ ስትሆን፣ የትኛውም ሙያ ላይ in fact support system በጣም ያስፈልጋል። አብሮ የሚደግፍ ሰው፣ ሌላ እይታ የሚያይ ሰው፣ በደንብ ጀጅ የሚያደርግህ፣ የሚዳኝህ፣ እንደዚህ ስሪ፣ እንደዚህ አድርጊ የሚል ሰው እና ከእህትም በላይ እንደ መምህር፣ እንደ mentor፣ እንደ ማናጀር በጣም ብዙ ነገሬ ናት።
እውነት ነው። በነፃ ነው በቃ እየከፈልሻት ነው። በነገርሽ ላይ እየሰማችሽ ነው፣
ናንዬ አሁን
እየተከፈለሽ ነው አበባ።
በሚገባ።
እሺ እሺ።
እኔ ደግሞ ልታሳስባት ነው እንዴ እያልኩ ነው ናንዬ።
አበባ፣ አንቺስ ስለ እህትሽ ምን ታያለሽ?
የሚገርምህ በጣም humble ልጅ ነች። ማለት እኔ ያን ያክልም ነገር አድርጌ አይመስለኝም። በተፈጥሮ የተሰጣት በጣም ታላቅ የሆነ ስጦታ አለ። ያንን ያው ለሰዎች አይን እንዲበቃ ለማድረግ እንደ guidance ነገር ነው እንጂ ምንም የጨመርኩት ነገር ያለ አይመስለኝም። በጣም gifted ልጅ ነች።
የታላቅነት ኃላፊነትሽን ተወጥተሻል እያለች እኮ ነው።
እውነት ነው። እሱማ ያው ግዴታ ነው፣ ግዴታ ነው።
እውነት ነው። እንግዲህ ይህ ፕሮግራም ማመስገኛ መመሰጋገኛ ነው። በተለይ መምህራኖችን አሁን ጸዲ ስትናገር ትምህርት ቤት ካስተማሯት መምህራኖቿን በላይ ደግሞ ወላጆቿ ታላቅ እህቴም ጭምር የኔ መምህራኖች ናቸው ነው የምትለው አይደል ጸዲ?
ልክ ነው።
ለዚህ ነው ምስጋናውን ውሰጂ ለማለት ነው የደወልኩልሽ።
አዎ አዎ።
ወይ በጣም ደስ ይላል። እኔም በጣም አመሰግናለሁ። በጣም እድለኛ ነኝ ከአንቺ ጋር በማደጌ ጸድዬ፣ እና እግዚአብሔር ለዚህ እድል በጣም አመሰግነዋለሁ። በጣም ማስተዋልና ጥበብን ለሰጠሽ እግዚአብሔር ምስጋና ይግባው። ያንቺንም ምስጋና ደግሞ ተቀብያለሁ። እንግዲህ
በነገራችን ላይ ሳልጠቅስ የማላልፈው ነገር ግርምሽ፣
በነገራችን ላይ ግን አልቃሻ ነሽ እንዴ? በሁሉም እያለቀሰች ተቸገርኩኝ እኮ አበባ።
በቃ በጣም በልቧ የምትኖር ሰው ነች።
እሺ እሺ ጸዲ፣ በነገራችን ላይ
የሚገርም ነገር
ውድድሩ ላይ ያው የቀረጻ እየተገፋ ማምሸትም ነበረ እና የእኛ ቤት የተከራየሁበት ግቢ 4 ሰዓት ላይ ይዘጋ ነበረ። ቀረጻ ደግሞ እስከ 4 ሰዓት ድረስ ይቆያል እና ያንን ጨለማ ልጆች ሆነን አብረን ወደ ታች ለመውረድ በር ይዘጋብናል ስናንኳኳ ወደ አፍንጮ በር ወርደን።
ተከራይታችሁ ነው?
አዎ። እና እንደገና ተመልሰን ሄደን እሷ ግቢ ነበረች፣ engineering ተመርቃለች፣ እሷ ባለሙያ ናት። እና እዛ ግቢ ሄደን በቃ የት እንደር በሚል library ሁሉ ታሳድረኛለች። አንዳንዴ እየለመነች dorm ሁሉ ታሳድረኛለች። እና አብራኝ ሌሊቱን ስትንከራተት በዛ ሌሊት ሁሉ ነው በጣም ብዙ ትዝታዎች አሉኝ። እና ላለቅስ ነው እንደገና
ፈቅድልሻለሁ፣ አሁን ፈቅድልሻለሁ።
ብዙ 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 ነገር አሳልፈናል።
የሚያስለቅስ ነው።
ሚስጥሬ ናት፣ አግኝቼ አጥቼ አብራኛለች። እና መንፈሳዊ ህይወቴ ላይ በደንብ እንድበረታ ከእግዚአብሔር ጋር ያለኝን relationship፣ ከእመቤቴ ጋር ከድንግል ማርያም ጋር ያለኝን relationship በደንብ እንዳጠብቅ ሰው እንደሆን every now and then ሁል ጊዜ support የምታደርገኝ እሷ ናት በቅርብ ያለችው። እና ናንዬ እድሜ ጤናውን ይስጥልኝ። በጣም ነው የምወድሽ፣ ክብር በይልኝ። እድለኛ ነኝ ከአንቺ ጋር መሆኔ መፈጠሬ።
እኔ ቆንጆ እግዚአብሔር ይመስገን። እኔም በጣም እድለኛ ነኝ። እኔም በጣም ወድሻለሁ። አመሰግናለሁ።
ጸዲ
በስመ አብ ደስታ ውስጥ እንደ መዋኘት ይቆጠራል ይሄ በእውነት ወደኋላ መመለስ፣ ልጅነትን ማስታወስ፣ እግዚአብሔርን እንድታመሰግን መፍቀድ፣ የመጣህበትን መንገድ መለስ ብሎ መምህራንን መጥቀስ ትልቅ መባረክ ነው እና ኪኒን የደስታ ኪኒን እንደመውሰድ ማለት ነው። እና አዎ በጣም ደስ ይላል።
ትክክል ትክክል።
ግርምሽ አመሰግናለሁ።
ጸዲ፣ ከልጅነት እስከ እውቀት የተመኘሽው ዋጋም የከፈልሽበት ለመሆን የፈለግሽው የኪነ ጥበብ ስራ ላይ ነው ዛሬ ያለሽው። አሁንማ በሳምንት ውስጥ በሚታዩ ቲያትሮች ላይ ሁሉ አለሽ። በአሁን ሰዓት የምትሰሪያቸው ቲያትሮች እነማን ናቸው?
ያው አሁን እንግዲህ እግዚአብሔር ፈቅዶ 4 ሆኗል፣ 4 ሞልቷል። አንድ ደግሞ ልጨምር ነው። በቅርብ ጊዜ ደግሞ እየተዘጋጀ አለ። አንዱ የውድዬ ነው። አንዱ የውዴ ነው።
አንዱ የውድና ተፈራ ወርቁ አዘጋጀው ነበር።
አዎ ጥቁር እንግዳ የተሰኘው ሐሙስ ሐሙስ በዓለም ሲኒማ ልክ 12 ሰዓት ላይ ቆንጆ የጥበብ ድግስ ከሱራፌል ከዛ ዴሞም አለ ደምስ ጋር አብረን ሆነን ማርቲም አለች።
ጥቁር እንግዳ
የአራት ሰው ተውኔት ይዘን እንጠብቃቸዋለን በዓለም ሲኒማ። ያዘጋጀው ዶክተር ተሻለ አሰፋ ነው። ተሽዬ በጣም የምንወደው አዘጋጃችን ነው። ያው በቀኑ ሊሄድ አይደለ ሐሙስ ሐሙስ 12 ሰዓት በዓለም ሲኒማ ጥቁር እንግዳ።
አዎ
አርብ ዕለት በአሁን ሰዓት ደግሞ በአሁን ሰዓት የባህልና ሚኒስቴር ዴታ የሆኑት
ነብዩ።
ነብዩ ባዬ፣ ያው የቅርበቴ ነባ ላይ ነው በዝግጅት ነባና ቢኒያም ወርቁ የተሳተፉበት፣ ቢኒ በትወናም አለበት የህይወት ታሪክ የተሰኘ የሁለት ሰው ተውኔት በጣም ተወዳጅ ተውኔት በብሔራዊ ቲያትር 11 ሰዓት ተኩል ላይ አለ።
እሺ እሺ
ቅዳሜ ደግሞ በጣም በተመልካቾች ዘንድ ተወዳጅነትን ያተረፈው ብለው ማጋነን አይሆንብኝም። 3 ዓመት ሊሞላን ነው አሁን ላይ፣ መስከረም ሲመጣ 3 ዓመት ይሆነናል። ተመልካቹ ግን አሁንም እንደጎረፈ ነው። ባሎችና ሚስቶች የውዲ አለን በትርጉምና በዝግጅት በሳሙኤል ተስፋዬ ያዘጋጀው ነው፣ የተሳተፈበት ነው። 5 የምንሆን ተዋናዮች በጣም ድንቅ ትልቅ አንጋፋ ተዋናዮች እነ ሀረግዬ እቱ እነ ሄኖክ ሁሉንም አንዳቸውን ጠርቼ አንዳቸውን ማስቀረት እንዳይሆንብኝ ባሎችና ሚስቶች 11 ሰዓት ተኩል ላይ ምሽት በታላቁ ብሔራዊ ቲያትር እንጠብቃለን። በቅርቡ ደግሞ ዶክተር ተሻለ አሰፋ ያዘጋጀው መልክዬ መልካሙ ዘሪሁን ደግሞ የጻፈው ትልቅ ተውኔት ንጉስ አርማ የተሰኘው ንጉስ ሶይ ልል አሁን ራሱ በጣም በጣም ትልቅ ታሪካዊ ተውኔት የጥበብ ድግስ ደግሰናል።
አርማ
እሱ ደግሞ እሁድ 8 ሰዓት ላይ በታላቁ ብሔራዊ ቲያትር ነው የሚሆነው። ታሪካዊ ተውኔት ላይ መሳተፌ የመጀመሪያዬ ነው። በጣም ከአንጋፋዎች ጋር እንደዚህ አይነት ትልቅ play ላይ በጣም ትልቅ እድል ነው።
ከአንጋፋዎች ጋር ነው። ጸዲ፣ እንግዲህ ዛሬ ላለሽበት ለቆምሽበት የቤተሰብ ድጋፍ እንዳለ ሆኖ የመምህራኖች ድርሻም ትልቅ አስተዋጽኦ እንዳለው ይታወቃል። አንቺም ተናግረሻል፣ መምህራኖችሽንም አመስግነሻል። እንዲያው የእነዚህ መምህራን ዋጋቸው ምን ያህል ነው?
ይሄ ነው ተብሎ አይተመንም። በእያንዳንዳችን ህይወት ላይ መስመራችንን የሚቀዱልን፣ መንገዳችንን የሚያስተካክሉልን እነሱ ናቸውና ኃላፊነት ወስደው ከቤተሰብ ቀጥሎ ባህሪ ከማድረግ የእውቀቱንም የቀለሙንም ትምህርት ደግሞ በማስጨበጥ ይሄ ሰው እንዴት ይገባዋል፣ talent ኡ ምንድን ነው፣ ፍላጎቱ ምንድን ነው፣ በምን አይነት መንገድ ይሂድ ብሎ ኃላፊነቱን መውሰድ ይሄ ነው የማይባል፣ ክፍያቸው በጣም ትንሽ ነው ይታወቃል። ይሄ በኋላ ክፍያቸውም ደግሞ ትልቅ ነው። የሰው ልጅ እንደ መስራት እንደ መቅረጽ ትልቅ ጸጋ ትልቅ ዋጋ ያለው ነገር የለም እዚህ ምድር ላይና ሁልጊዜም በሁላችንም አሻራ ውስጥ በሁላችንም ህይወት ውስጥ አሻራቸውን ያሳረፉ መምህራን ክብር ይገባቸዋል፣ ምስጋና ይገባቸዋል።
እንግዲህ የነበረን ቆይታ ይህን ይመስላል። ጸዲ፣ ግን እንዴት ነበር ቆይታችን?
ቆይታችን ድንቅ ነው፣ ድንቅ ነው፣ በጣም ድንቅ ነው።
እውነት እውነት
እውነት እውነት እንደው ባያቋርጥ እያልኩኝ እኮ ነበረ። በጣም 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 ደስ የሚል ክብር ነው፣ ደስ የሚል ቆይታ ነው። ይሄ እድሉንም ማግኘት እኮ ደስ ይላል።
እውነት ነው።
ህይወት ላይ አንድ ነገር ያደረጉልህን ሰዎች እያመሰገኑ እያነሱ ክብር መስጠት በጣም እድለኝነት ነው። እግዚአብሔር ይመስገን። አመሰግናለሁ አንተ ነው።
በጣም አመሰግናለሁ። ቅድም አድማጮችን አንድ ጥያቄ ጠይቄያቸው ነበር።
እውነት ነው።
መልሱን አንቺ ትመልሻለሽ። አጸደ ሕጻናት የተማርሽው የት ነው?
አጸደ ሕጻናት ደብረ ዘይት አቤኔዘር ትምህርት ቤት የሚባል
ስለዚህ ደብረ ዘይት የሚለውን ቀርቶ እሱ እንኳ ቀርቶ አቤት
ቀርቶ አቤኔዘር አጸደ ሕጻናት ያሉት ሁሉ መጽሐፍ ይሸለማሉ ማለት ነው።
ኦሮሮሮ ያሉት ሁሉ አይደለም፣ አስሩ ቀደም
አስሩ ና እንደው ለሁሉም ከተሰጠ
ባይሆን ያንቺን ቲያትር አንድ ሶስቱን ጋብዣቸው
ደስ ይለኛል። ብትፈቅድልኝ በስሜ እያንዳንዱ ተውኔት ላይ አምስት አምስት ሰው ብጋብዝ ደስ ይለኛል።
ኦ ስለዚህ አቤኔዘር ያላችሁ ከኔ ስጦታ ባሻገር አምስት አምስት ሰው እየቆጠርን refer ወደ ጸደይ እናስተላልፋለን።
በጣም ጥሩ፣ አስተላልፉልኝ በደስታ።
የጸደይን ቲያትር ማየት የምትፈልጉ በ8101 ላይ ቲያትር ማየት እንፈልጋለን ብላችሁ ጻፉልኝ፣ እደውላችኋለሁኝ። ቲያትሯንም ትመለከታላችሁ። ጸዲ፣ ከስቱዲዮ ልንወጣ ነው።
ከዛ ቀደም ብለን ግን እንደው ይሄ
ቀደም ብዬ ነው ቀደም ብለን።
ከዛ ቀደም ብዬ ግን ከመሰነባበታችን በፊት ሳልጠቅሰው በደንብ ሳላመሰግን ማላልፈው አሁን ላለሁበት ደረጃ ቀጥ አድርጎ የያዘኝ የጀርባ አጥንት ማለት እችላለሁ። በስራዎቼ ላይም በብዙ ነገር ላይ በታሪኮች ሁሉ እያነበብኩለት የሚገመግምልኝ በህይወቴ ትልቅ coach አለኝ፣ አሰልጣኝ አለኝ። አባቴ ነው ሻምበል ፋንታሁን መንግስቱ። ይሄ ነው ብዬ ሳላመሰግን ባልፍ እንደው በጣም ነው የሚቆጨኝ እንዲህ አይነት ይሄን የመሰለ ፕሮግራም አግኝቼና አባቴን ሻምበል ፋንታሁን መንግስቱን አባዬ ይለዋለሁ ስለሚያደርግልኝ ነገር ከአባትነትም ባለፈ እንደ ደንበኛ አሰልጣኝ ተውኔቶችን መጥቶ ተመልክቷል። አዘጋጆቹ ጥሩ ነው እንኳን ብለው በጅምላ ቢያልፉኝ እንደው ሞራሌን ለመጠበቅ አንዳንዴ ድምጽሽ እዚህ ቦታ እንትን ሲል ነበር፣ character ሽን እንትን ቦታ አልጠበቅሽውም እያለ በደንብ እንደ አሰልጣኝ የሚከታተለኝ፣ ሬዲዮ በማቀርብበት ሰዓት በተለያዩ ስራዎቼ ላይ እጅ በእጅ እየተከታተለ coach የሚያደርገኝ እንደ አባቴም እንደ አሰልጣኝም ነውና አባ እድሜ ከጤና ይስጥልኝ፣ ረጅም ዘመን ኑርልኝ። በጣም ነው የምወድህ የማከብርህ። ከዚህም በላይ ደግሞ ከፍ ብለን ስምህን እንድናስጠራ እግዚአብሔር ይርዳን ብዬ መውደዴን፣ ፍቅሬን፣ ምስጋናዬን ልገልጽለት እወዳለሁ።
ከፎቶ ላይ ባየው መልክ ግርማ ሞገስ ሳትነግረኝ ነገረኝ ምስል ለእኔ መኖርህ።
ወጣቷ የኪነ ጥበብ ባለሙያ አርቲስት ጸደይ ፋንታሁን በእውነት ከልብ በጣም አመሰግናለሁ። እድሜ ይስጥልኝ።
Busy በሆንኩበት ሰዓት ስለተረዳኸኝ፣ ያለብኝን ውጥረት ተረድተህ understand ስላደረግከኝ፣ ጋብዘኸኝም ደግሞ ይህን የመሰለ በቃ መንፈስ የሚያድስ ደስ የሚል ነፍስ ላይ ጠብ የሚል ቆይታ እንዳደርግ ስለረዳኸኝ ስላደረግከኝ በጣም አመሰግናለሁ።
የተወደዳችሁ አድማጮቻችን የዛሬው የያኔዎቹ ፕሮግራም ተጠናቀቀ። ይህን ፕሮግራም ጋሽ ደበላ ቱቲ ናቸው የቀረጹት። ወንጌላዊት ብርሃኑ አውላቸው ደግሞ አቀናብረዋለች። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። ይህ የያኔዎቹ ፕሮግራማችን ነበረ።
ከፎቶሽ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ